ወልዶ ደግሞ አውቃለሁ በጣም በዛው ስሩ በጣም እንትን አወጣውና በራሴ ማለት ነው ፓስተር ቢሆን ብዬ ሳስበው ብዙ ነገር ደግሞ የሚችል አይምሮ ደግሞ አለ። ማንኛው ስድብ ማንኛው ዘመኑ ሁሉ የሚችል ሁሉም የሚችል አይምሮ እና ህሊና መኖር አለበት።
ስድብ ብቻ ሳይሆን ብዙ ነገር መቻል አለብህ። ፓስተር ስትሆን አሪፍ ሰው ማለት እውነተኛ ሰው መሆን አለብህ። ለስጋ ሳይሆን እኔ የምነግርህ ነገር እውነት ያሸንፋል። እውነት ስለሚያሸንፍ ለስጋ ለምናምን ሳይሆን አንተ ፓስተር ሆነህ ከኦርቶዶክስ ሰው አሳስተህ ለማምጣት ከሆነ ምንም እንደዛ አድርጉልኝ አይልም ኢየሱስ ክርስቶስ። አንተ ፓስተር ሆነህ ከሙስሊም ሰው አሳስተህ ከሆነ አይልም።
አይደለም።
ግን በእውነታ በፍቅር ስበኸው እግዚአብሔርን እውነት እግዚአብሔርን አውቆት ከመጣልህ ያ በቃ አንተ አምላክ ቀብቷል ተቀብሏል ማለት በቃ።
ወዶ ገብቶ እንኳን ማምጣት
እኔ ለማለት የምፈልገው አሁንም ቢሆን ብዙ ፓስተሮች አሉ፣ ብዙ ማለት ነው። ግን ከፓስተሮቹ መካከል እውነተኞቹ የትኞቹ እንደሆኑ ራሳቸው ያውቁታል። በነገራችን ላይ ለምሳሌ እዩ ጩፋን አንዳንድ ነገር የሆነ በጣም ልባዊና የራሱን መንገድ የሚያውቅ ሰው ይመስለኛል። ለምን ታውቃለህ? ስህተት ሊሰራ ይችላል፣ ውሸትም ሊኖር ይችላል። ግን
እዩ by the way ሌላ ጊዜ ማለት ነው።
ስለ ኦርቶዶክስ ስለ ሙስሊም ምናምን ብዙ ጊዜ እንትን ማለት አይፈልግም።
ቆይ ቆይ፣ እዚህ ጋር ስለ እዩ አንደኛ አንተ ማንሳት ከፈለገ ሌላ ጊዜ ማለት ነው። በኢትዮጵያ ውስጥ ያሉ ፓስተሮች አንዱ እዩ እኛ አንጠቅስም፣ እዩ አንጠቅስም።
አይ እኔ ለማለት የፈለኩት
ፓስተር ብለን እኛ አንጠቅስም። እሱ መንፈስ ቅዱስ ስላለበት ነቢይ ብሎ ነው ነቢይ ብሎ ነው።
መጥቀስ ማለት ለምንድን ነው የማትጠቅሰው?
ፓስተሮች ማለት ነው በጣም የሚያስተምሩ
እዩ ያስተምርም።
እዩ ኧረ እዩ ጋር ትምህርት ይሄን ያለን በጣም አንተ አሁን ፓስተር ብለህ
ለምን ታውቃለህ?
ነቢይ ማለት አገልጋይ ዮናታን እንደ ፓስተር ነው።
ብትወደው እኔ ዮናታን አስተማሪ ነው።
ለምን ዮናታን እያንዳንድ branch ኡ እያንዳንድ ማንኛው ሃይማኖት ማንኛው ዘመኑ ሁሉ ያውቃል።
ያውቃል።
እነ ፓስተር ዳዊት ሞላለኝ እንደዚህ ብዙዎች አሉ።
ያውቃል። እኔ ለማለት ፈለግኩት ለማለት ፈለግኩት ይኸውልህ፣
በጣም ትላልቅ ሰዎች ወደፊት ማለት ነው እጁ ገና ገና ያድጋል። ገና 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 ይቀራል። እኛ ራሳችን ማለት ነው ያ ማለት
እኔ ስለ ስብከቱ ሳይሆን እኔ ስለ ትምህርቱ አይደለም እያወራ ያለሁት።
ማለት ትምህርት ይጠቅማል።
Personally እኔ ስለ እንደ ሃይማኖታዊ ሰው ብዙ ጊዜ ኦርቶዶክስን ሲነካ አታየውም። ብዙ ጊዜ ቆጠብ ያለ ነው። ሙስሊምን ሲነካ አታየውም። የራሱን መንገድ ነው የሚያስኬደው። የራሱን ስራ ይሰራል። ፈውስም ከሆነ ይፈውሳል፣ ማዳንም ከሆነ አዳንኩ ይላል። እሱን እግዚአብሔር ይወቀው፣ ያድንም አያድንም። ግን የራሱን ስራ ይሰራል። ሰው ማትነካ ከሆነ ደግሞ more personally more አሪፍ ነው። ግን አሁን ምን እንደሆነ ታውቃለህ? ለምሳሌ ፓስተር ዘላለም መስቀል አደባባዩ የኦርቶዶክስ ነው አለ አይደል? ማን ነው የእንወርሰዋለን አለ አይደለ? ግን ከአንድ ፓስተር የማይጠበቅ ነገር ነው። በአንድ በኩል እሱን ይጠቅመዋል። በምን እንደሚጠቅም ታውቃለህ? በፕሮቴስታንቶች ዙሪያ በጣም ደስ ያለው ሰው አለ፣ ታዋቂነት አገኘ። አንዳንድ ጊዜ እንደዚህ ነው ታውቃለህ አይደለ? ያንተ አሁን ብዙ ሰው ደስ ያላቸው ሰዎች ካሉ በጣም እንትን ስሜታዊ ናቸው፣ ልባዊ አይደለም። በዚህ በፓስተር ዘላለም ንግግር የከፋቸውም ኦርቶዶክሶች አሉ። በጣም በቃ ሌላ ነገር የተፈጠረ ያስመሰሉት። እነሱም ደግሞ ስሜታዊ ልባዊ አይደሉም። አንድ ፖለቲከኛም ስትሆን እንደዚህ ነው። ሃይማኖተኛ ታዋቂ ልትሆን ስትፈልግ ይሄ ኢህአዴግ ያስተማረ ነገር ነው። በጣም አሪፍ ነው። አንተ አሁን ለምሳሌ አሪፍ እንትን አክቲቪስት ትሆናለሁ ካልክ ምንም ብታረግ፣ ስለ እውነት ብታወራ፣ ስለ ሀገር ብታወራ፣ ስለ እድገት ብታወራ ማንም የሚከተል ሰው የለም። እመነኝ ተነስተህ ግን የኦሮሞ ሕዝብ በጥባጭ ነው፣ ድንጋይ ወርዋሪ ነው፣ መንገድ ዘጊ ነው፣ ከዚህ በላይ የሚያውቁት ነገር የለም ብትል ሙልጭ ብሎ የአማራው ሕዝብ ይከተልሃል። ገባህ አይደለም እምልህ? ግን ኢትዮጵያ አንድ ናት። የኦሮሞ ሕዝብና የአማራ ሕዝብ፣ የትግራይ ሕዝብ ሁላችንም ኢትዮጵያን እንገነባለን። የኢትዮጵያ ሕዝብ ፍቅር ነው ብትል ግን ማንም አይሰማም።
ጥቂት የተወሰነ
ማንም አይሰማም። ትንሽ ሰው ነው እንትን የሚለቅ፣ ልባም ልባም ሰዎች ናቸው የሚከተሉ። እንደዛ ካልክ ደግሞ ወደ ሺህ ወንበዴ ይከተልሃል፣ አብሮ ያጫፍርሃል። ከዛ በኋላ አንተ አወቅክ ማለት ነው። ሳያውቁ ማወቅ ከባድ በሽታ ነው። ታውቃለህ አይደለ? በሰዎች ተነሳስተህ ሰዎችን እኔ አሁን ለምሳሌ ጎበዝ ሰዎችና ጎበዝ የሆኑ አስተዋይ ሰዎችን ጎበዝ ናችሁ፣ ጎበዝ ናችሁ፣ ጎበዝ ናችሁ ብሎ መደጋገም ማበላሸት ይመስለኛል። ነውም ደግሞ አሁን አንድ አላዋቂ የሆነ ሰው አዋቂ ነህ ካልከው ትንሽ የሚያውቅ ሰው፣ ዘመናችን እንደዚህ ነው ታውቃለህ። ትንሽ ካወቅ አዋቂ ተብለህ ነው የምትወራው። በቃ አንተ ሁሉን ነገር አዋቂ ነህ፣ ሰው ያገንሃል። አንድ 10 ሰው ካገነነህ ደግሞ አንተን 1000 ሰው ነው ማግነን የሚፈልገው። ማንም አንተን በቃ አንተን ሳያገን እንትን የሚል የለም። አንድ የብቻ ሚዲያ ላይ ስም ይውጣ። ያን ጊዜ አንተ የሚጎልህን ነገር ሁሉ ትተህ በቃ አውቄያለሁ ብለህ ወደ ማወቅ ትቀጥላለህ፣ ወደ መናገር። አንዴ ተሰምተሃላ፣ ስትናገር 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 መጨረሻ ላይ የምትናገረው ሳታውቅ እየተናገርክ ስለሆነ የምትናገረው ነገር ሁሉ ያልቅብሃል። እና ለእኔ ትክክለኛ እምነት ያለው ሰው፣ ሰባኪ የሆነ ሰው ራሱን የሚጠብቅ፣ የሚናገረውን የሚያውቅ፣ ስድብ የማይሳደብ፣ እኔ ከፓስተር ብቻ አይደለም የምልህ፣ ከየትኛውም ሃይማኖት ቢሆን። ለምሳሌ አሁን በባለፈው በፕሮቴስታንትና በኦርቶዶክስ መካከል የነበረ ጸብ በየቲክቶኩ አደገኛ ነው። እኔ ለምንድን ነው ይሄ ልብ የሌለው ወጣት ለምንድን ነው እንደዚህ የሚዋቃው የሚፋከተው ብዬ በጣም ይገርመኛል። ፓስተር ዘላለም እኮ ከመንግስት የሰጠውን መልእክት እኮ ነው ያስተላለፈው። የነ ጁሃርና የነ ስብሐት ነጋን መፈታት በዚህ ነገር አበርስልን፣ ይሄ ነገር ከተደረገ በዚህ ነገር እስኪ ሀሳቡን እንቀይረው ስለተባለ ዛሬ ተናገረ። በቃ ይቅርታ ጠይቅ አሁን ተባለ። ይቅርታ ጠይቅ ለራሱ ለእንትኑ ሲል ለሃይማኖቱ ለብዙ ሰው በብዙ ኦርቶዶክሳውያን ጸብ ላለመፍጠርም ይቅርታ ጠይቀ። እሱ አጀንዳ ወደ ተገለበጠ ማለት ነው። ግን እሱ በተናገረው የተዋዶ ጓደኛ ሆኖ የሚኖር ጴንጤና ኦርቶዶክስ ለመጋደል መድረስ ምንድን ነው? አንተ መናገራችንም እንዴ? መስቀል አደባባዩ እንወርሰዋለን ማለታችንም እንዴ? ለምን ፓስተር ዘላለም ተናገረው ታዲያ? ለምን ዮናታን አልተናገረውም? ለምን ሌላ ሰው አልተናገረውም? አንድ ሰው ለምሳሌ ምን አለ መሰለህ፣ አንድ ፓስተር ነውና በኦርቶዶክሳዊ እሱን የሚነቅፍ መሰለኝና ተቀባይነት ለማግኘት ይሁን አላውቅም፣ በጣም ፓስተር ዘላለም የተናገረው ነገር አገርን የሚያጫርስ ከአንድ ፓስተር የማይጠበቅ ነው አለ። አብሮ ይሁን ሌላ ፓስተርም አለ። ሌላኛው ፓስተር ምን አለው? ትናንትና እኮ አንተም ስለ ኦርቶዶክስ ስትሳደብ ነበር አለ። እኔ ስለ ኦርቶዶክስ ክፋት፣ ስለ ኦርቶዶክስ ስህተት ሳወራ ሰምተህ ታውቃለህ አለው። ሁለቱም ፓስተሮች ናቸው። አይ እኔ አንተ ሰው ስትነቅፍ አይቼ አላውቅም፣ ምናልባት ስለምትፈራ ይሆናል አሉ። ስለምፈራ አይደለም አለ። ስለምፈራ ሳይሆን እውነቱን የተከተለ የማስተምረውን ትምህርት ሰምቶ መከተል ይችላል። አንተ ግን ይመስለኛል ፓስተር ዘላለም ለምን ቀድሞ የተናገረ ብለህ ነው የተናደድከው አለው። አስበኋል አይደለ?
እርስ በራሳችን
እርስ በራስ ይሄን ፓስተር ዘላለም ለምን ቀድሞ የተናገረ ብለህ ነው አንተ የተናደድከው አለው ማለት ነው። አስፈላጊ ስልክ አለ። ስለዚህ ምንድነው ለማለት የፈለኩት እኔ ፖለቲካና ሃይማኖት አንድ አይደለም። አንተ ፓስተር የሚያጋድልህ ከሆነ ፓስተር ይደርስልሃል እንዴ? አሁን ለምሳሌ የሆነ ቦታ በጣም እኮ ከባድ ነው። ለምሳሌ የሙስሊም ሲሆን እስኪ አስበዋል። የሙስሊም ቢሆን እንደዚያ የተደረገው
አንደኛ ድሮ እኔ
አሁን እስልምና ሃይማኖት ከባድ ነው። አሁን ለምሳሌ ልንገርህ፣
ስለ ያኔ አሁን ያለው አንዳንድ አእምሮ ጠባብና ትንሽ ሰፋ አድርገን ስናስብ ማንኛው ነገር አእምሮ ሰፋ ማድረግ ነው። በስራ ቦታ፣ በሃይማኖትም፣ በአገር ጉዳይ፣ በፖለቲካ፣ በሚሰማው ነገር፣ በምታየው ነገር አእምሮ ሰፋ መሆን አለበት። አንዳንድ ጥቅሶች አሁን ስታነበው በሚያልፈው ቀን የማያልፈው ቃላቶች አትናገር ይላል።
አትናገር ይላል።
አሁን ዛሬ ከአንተ ጋር እንኖራለን፣ ግን በትንሹ ነገር ተናጀ ከማትረባ ምናምን ወይ በሚያልፈው ወይም አንተ በቀልድ መልክ ከእኔ ጋር አውርተሃል፣ እኔ ግን በቁም ነገር አንተ ምልጭ አድርገህ ሰደብኩህ።
አይሆንም።
ያቺ ቃላት ቀኗ ታልፋለች፣ ታልፋለች።
አለፈች። አዎ እኔ እናንተ ግን ልንጋደል እንደርሳለን።
እንደርሳለን።
ብንጋደል ደግሞ ምንድነው ጥቅሙ?
በቃ ወደ ዘሩ ጋር፣ ወደ ሃይማኖት፣ ወደ የተለያየ ቦታ ይሄዳል። ወደ ጓደኞች ጋር ማደራጀት ይመጣል።
አዎ እሱ ነው አሁን የምልህ የደቦ ጸብ፣ የደቦ ጸብና በቃ ሃይማኖታዊ ከሆንክ፣ አንተ የጌታ ሰው ከሆንክ ማንንም ሃይማኖት ማንንም ሰው መጥላት አትችልም፣ የለብህም።
እሱ ክፋት ነው።
የሃይማኖት ሆነ ሰው
እኔ አሁን ድሮ ማሰው ማለት ነው በልጅነት እያለሁ እቺ አሁን ከልጅነት ጀምሬ ነው። እኔ አባትና እናት የቤተ ክርስቲያን ሽማግሌዎች ናቸው። ብዙ መጽሐፍ ቅዱስ ቀጥታ ሳነብ ማለት ነው። እዚች ጋር እቺ አእምሮ ላይ ስለመጣች ነው ቀጥታ ነው ማነበው። ለምሳሌ እንደዚህ ጃጃ አድርገህ ብዙ ሰፋ ያለ አእምሮ አልነበረም። አሁንም ገና ነው ደግሞ።
ልክ ነህ።
አሁንም ገና ነው። ገና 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 ብዙ ሩብ እንኳን አላወቅኩም።
ይቀረዋል ሰው።
አሁን በራሴ በማንም ፊት እኔ ሩብ አላወቅኩም። ለምን መጽሐፍ ቅዱስም ሩብ አላነበብኩም። አንብቤ ያለው ግን ሩብ አላነበብኩም ልበል።
ልክ ነህ።
ራስን ዝቅ ማድረግ አለብን።
አንዱ መስመር ራሱ በጣም ከባድ እኮ ነው።
እና በዚህ መጽሐፍ ላይ ሁለተኛ ቆሮንቶስ ላይ ምዕራፍ 6 ከቁጥር 13 ላይ ያኔ እኔ ማነበውና አሁን የተረዳው ነገር ያኔ ልጆች እንደመሆናችሁ ግን እላችኋለሁ እናንተ ደግሞ ብድራት መልሳችኋልን ተስፋፉ ይልና 14 ላይ ከማያምኑ ጋር
ስንት ላይ ነበር እሱ? ስንቱ ላይ ነበር እሱ?
ሁለተኛ ቆሮንቶስ ምዕራፍ 6 14 ላይ ነው እያነበብኩ ያለው። ሁለተኛ ቆሮንቶስ እኔ ሀሳቡ መናገር ፈልጌ ነው።
እሺ እሺ Okay፣ እሺ።
እዚህ ቀጥታና አንተ አሁን ሰፋ አድርገህ ስታነበው ከሰው ጋር ለመኖር የሚያስችል አይምሮ ማለት ነው።
ልክ ነህ።
ያኔ ቀጥታ ሳነበው ከማያምኑ ጋር በማይመች አካሄድ አትጥመዱ ይላል። ጽድቅ ከአመፅ ጋር ምን ተካፋይነት አለው አለውና ብርሃን ከጨለማ ጋር ምን ህብረት አለውና ይላል።
ልክ ነህ።
ክርስቶስ ከብልሆሬ ጋር ምን መስማማት አለውና ወይስ ከማያምኑ የሚያምን ከማያምን ጋር ምን ክፍል አለውና? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ የሕያዋን እግዚአብሔር ቤተ መቅደስ ነንና እንዲሁ እግዚአብሔር ተናገረ እንዲህም ስል በእናንተ እኖራለሁ፣ በመካከላቸው ላይ እመላለሳለሁ፣ አምላካቸው እሆናለሁ፣ እነርሱም ሕዝቤ ይሆናሉ እያለ ከስር ይቀጥላል። እኔ ሀሳቤ እዚች ጋር አዎ
እሺ ሁለተኛ ቆሮንቶስ ገብቶኛል። ለሀሳብ ላይ ሁለተኛ ቆሮንቶስ 14 ላይ ነው።
ምዕራፍ 6 ከቁጥር 14።
ምዕራፍ 6 ቁጥር 14 ላይ።
አዎ እና በዛ ቆይ ሀሳቡ ማለት ነው ያኔ ያለው ሀሳብና አሁን ሀሳቡ አሁን ደግሞ አንዳንድ ሰው ደግሞ ምን እንዴት መውሰድ እንዳለብን ይሄ ቃሉ እዚህ ጋር የተረዳው አሁን የተረዳሁትና ያኔ ያልተረዳሁት ያኔ አሁን እኔ ስረዳ ለካ ከማያምን ሰዎች ጋር እንዴት መብላት፣ እንዴት መጠጣት፣ እንዴት መኖር፣ እንዴት መስራት ይችላል።
እሺ አሁን ምንድነው ገባኝ ለመናገር የፈለከው? ምንድን ነው የትርጉሙ? እስኪ ንገረኝ። ምንድን ነው ይሄ? ይሄ ቃሉ ምንድን ነው ማለት ምን ማለቱ ነው? ለምሳሌ ምን ማለቱ ነው? በዛን ሰዓት ለማን ሰዎች ነው የተናገረው? ይሄ አሁን እኮ ይሄ የተነገረበት ለነማን እንደተነገረ አለው እኮ ያ ዘመን አይደል?
አውዱ አለ። አውዱም ማንበብ አለብን።
ለማን እንደሆነ የተናገረው አለ።
አዎ አለ።
በዛን ሰዓት ያስተማረው
አሁን በአሁኑ ሰዓት ያለው ነገር ላይ በሰዓቱ ያለው እንደዚህ ነው፣ ያሸማቅቃል። እንዴት ይላሉ። ለካ አእምሮ እየሰፋና ትምህርቱን ቀስ ብለህ እያነበብክ አንዳንድ አእምሮ እየሰፋ ሲሄድ ለካ ማንኛውም ሙስሊም ቢሆን ወገኔ ነው ወንድሜ ነው። መጽሐፍ ቅዱስ ሰው አትጥላ ይላል፣ አትጥላ ይላል።
አሁን ታውቃለህ፣ እኔ ራሴ
የሚያምን ማለት ካላመነ በቃ የሚከለክለው ወይ አለማግባት ትችላለህ እንኳን አግቡ ይላል።
እግዚአብሔር ፈጥሮታል እኮ እግዚአብሔር ከእሱ ጋር አትሁን። አሁን እኮ ከሰው ጋር የሚሉ ሰዎች አሉ እኮ፣ ከሰው ጋር ከማያምን ሰው ጋር አትዋል ይላል መጽሐፍ የሚሉ አሉ። ለምን ታውቃለህ? ከማያምን ሰው ጋር አትዋል እንዴት ይላል?
ውሎ ውሎ አይደለ እዚች ጋር አንተ እዚች ጋር ልንገርህ፣ አሁን እኔ የተረዳሁት ከማያምኑ ጋር በማይመች አካሄድ በማይመች ነው እንጂ ውሎ አይደለም።
እግዚአብሔር የፈጠረው አለ እኮ። ልክ ነህ።
ውሎ የማይመቸውን አንድ መጽሐፍ ላይ ደግሞ እንዲህ ይላል።
እና ደግሞ የተነገረበት ዘመን አለ፣ የተነገረላቸው ሰዎች አሉ።
መዝሙረ ዳዊት ምዕራፍ 2 ነው። ክፉ ሰዎች እንግደል ደም እናፍስ ብትል እሺ አትበል ይላል።
ልክ ነህ።
ግን ክፉ ሰዎች ጋር ችግር የለም።
እሱማ ብዙ ነገር አለ እኮ።
አንተ በልተህ የራስህ ዓላማ ብትቀጥል ችግር የለም።
አዎ፣ ድርጊቱ ነው።
ነገር ግን ድርጊቱ ነው እዚች ጋር እኔ አሁን የተረዳው ማለት ነው።
አዎ፣
በአሁኑ ሰዓትና በአሁን ደግሞ ሰው መረዳት ያለብን ማለት ነው። እዚህ ጋር አሁን አይምሮ እኔ ወደዚህ አምጥቼ ማንኛው ፓስተር ይሁን ቄስ ይሁን አንተም እኔንም ይሁን በቃ ስለዚህ ከማያምኑ ጋር በማይመች መልክ እንጂ አሁን እንስረቅ፣ እኔ አንተ ወይ አንተ እኔን ዛሬ እንስረቅ እንውጣ በቃ አለማሳተፍ ነው እንጂ እንደፈለግከው ስራ ይሁን መብላት ይሁን ማምለክ ይሁን መዘመር ይቻላል።
በቃ መወያየት መረዳት ያስፈልጋል። በማይመች መልክ አዎ። እንስረቅ በተለይ በዚህ ሀሳብ አብረህ አለመሆን ነው። በድርጊቱ አብረህ አለመኖር ገብቶሃል። ልክ ነህ። አሁን እኔ ከዚህ ጋር ነው አሁን ችግሬ ምንድነው ታውቃለህ? ይሄ ነው በቃ
ሲቀጥል ደግሞ ከስር ደግሞ አትጥመዱ ይላል። ጻድቅ ከአመፅ ጋር ማለት ሌብነትና ጽድቁ አይገናኝም።
በቃ ነፍሰ ገዳይና normal ሰው አብሮ አይሄድም።
ነፍሰ ገዳይና አይገናኝም። በቃ አብሮ እንደማይሄድ ነው እና ብርሃን ከጨለማ ጋር አይገናኝም። ያው ጨለማ ብርሃን ሄደ፣ ጨለማ በራሱ መጣ።
አዎ፣
ነገር ግን የትኛው ይሄ ራሱ ጉዳይ ነው።
ግልጽ ነው። ግን አሁን አንድ ጥያቄ
ክርስቶስ ከብሔሬ ጋር መስማማት ምን አለ ይላል ወይስ የሚያምን ከማያምን ጋር ምን ክፍል አለው? ይሄ ዋናው ድርጊቱ ማለት ፈልጌ ነው። ሰው መረዳት እኔ አሁን የተረዳሁት ከዚች ድሮ ያለው አመለካከትና አሁን ያለው አመለካከቱ
በቃ ልክ ነህ። ሰው እንደዚህ በዚህ ነው የሚለየው። ምክንያቱም በራስህ ራሱ ይሄን እኮ በራስ የተነገረላቸው ሰዎች አሉ። እነማን በዛ ዘመን ማን ማን እንደነበሩ ይታወቃል።
አዎ አውዱ ነው። አዎ
ነፍሰ ገዳዮች አይሁዳውያኖች እና ጻድቆች አብረው ሰው ሲገሉ አይውሉም መቼም።
አይ
የተለያዩ የሚውሉት የተለያየ ቦታ ነው። እንዴት ይገናኛሉ ነው? ብርሃንና ጨለማ አይገናኝም።
ስለዚህ አዎ
እና ደግሞ አሁን ለምሳሌ ይሄ መጽሐፍ ቆሮንቶስ ነው አይደለ?
አዎ። ስለዚህ
መጽሐፍ ቅዱሳችሁ መጽሐፍ ቅዱስ የእናንተ መጽሐፍ ቅዱስ 66 ነው የሚባለው።
አዎ።
ማን ነው 66 ማለት? ለምንድን ነው 66 የሆነው? ለምን 81 አልሆነም? ለምን ደግሞ ወይ ደግሞ ለምን 56 አልሆነም? ለምንድን ነው እንደዛ የሆነው? ይሄ ነገር ምንድን ነው ምክንያቱ? ለምንድን ነው ደግሞ መቼ ነው ደግሞ የሆነው እንደዚህ? ይሄን ነገር አስበህ ታውቃለህ? ማለት እኔ ስላልገባኝም ወይም ደግሞ እንዴት ማለት ራሴን ቢሆን ለምሳሌ ራሴንም እጠይቃለሁ። ለምን ነው 81 የሆነው? ለምን 66 አልሆነም የሚል ጥያቄ አለ።
ይኖራል።
ለምንድን ነው የእናንተ 66 የሆነው? ለምን 81 አልሆነም?
Okay፣ እኔ አሁን የማላውቀው ነገር ለአንተ ማሳመን ይባላል እንጂ የማላውቀው ነገር
ማለት አንተ አስበው አታውቅም?
አስቤ አላውቅም። እንኳን ትዝ ብሎኝ አያውቅም። ሰው አሁን አስተምሮት እኛስ
ለምሳሌ የሰው ልጅ ከየት መጣ የሚለውን ነገር አስበው ታውቃለህ አይደለ?
አዎ
ለምሳሌ ስትማር ዝንጀሮ ነበረ የሰው ልጅ የሚል ሳይንስ አለ።
ይላል። አዎ አዎ።
በፈጣሪ ደግሞ አዳምና ሔዋን እግዚአብሔር አዳምን ፈጠረ።
ከዛ
ከዛ በኋላ አዳም
ከአዳም ጎን ሔዋን ወሰዳት ይላል።
ሔዋንን ፈጠረ ይላል መጽሐፍ።
ከዛ ነው የቀጠለው።
እንግዲህ ከየት መጣው ስትል መሰረት እሱ ነው።
መጽሐፍ ቅዱሳዊ እሱ ነው።
በእምነት መጽሐፍ ቅዱሳዊ ነው።
አዎ
መጽሐፍ ቅዱሳዊም ነው። በቃ ትክክለኛው ነገር ብለን የምናምነው እኛ ይሄንን ነው።
አዎ።
ሰው ዝንጀሮ ሰው ሊሆን አይችልም። ቢሆን ኖሮ አሁን ይሆን ነበር። ግን አሁን አንተ እንደ እምነት ስትቀበል እምነትን ፕሮቴስታንት ሃይማኖት እምነት
አንድ ሰውዬው ደግሞ ጠይቄያለሁ በዚህ ላይ አንድ አሁን 81 እናንተ አይደል? ይሄ አሁን እኛ 66 እንቀበላለን። ነገር ግን ከ66 ያለፈው እቺ ኦርቶዶክስ የሚያነበው መጽሐፍ ይጎዳል ወይስ ይጠቅማል ስል ጠየቅኩት።
ለማለት ፈለኩት እኔ ምን ታውቃለህ?
ለምን ተጨመረ? ማን ያመጣው ብዬ አልጠየቅኩም፣ ደግሞ አላነበብኩም። ግን ማንበብ አለብን። ቅድም ብያለሁ፣ ማንበብ አለብን።
አሁን ምንድን ታውቃለህ? እሱም ብቻ አይደለም፣ እሱም ማንበብ ብቻ እኮ አይደለም።
ግን ያነበበ ፓስተር ነበረ። ፓስተር ምን አለ? እኛንም ይጠቅማል፣ በጣም ይጠቅማል። ማንበብ ያለብህ ከቻልክ አንብብ አለ።
ምንድን ነው የምታነበው?
እኔ
አሁን እኮ ለማለት የፈለኩት እኔ ማንበብ ብቻ ሳይሆን አይምሮ ሰፊ አይምሮ አለን እንደ ከሰራንበት። እኔ ልዩነቱን እንግዲህ አንተ ታውቃለህ። እኔ ሁሉንም ነው የማነበው። ጨርሻለሁ ልልህ ሳይሆን ግን ከ66 ውጪ ለእናንተ ጋር የማይስማሙ አሉ፣ ለእናንተ የሚሆኑ አሉ። ለምን 76 አልሆነም? ከነዛን ጨምሯቸው እናንተ የምትጠቀሟቸውን ቲኦሎጂ ስትማሩ የምትማሩትን ትምህርት ጨምሯቸው ለምን 76 አልሆነም ነው። አሁን ለምሳሌ ማን ነው የሆነ ልጅ ሲናገር ሰምቼዋለሁ። ማርክ ሉስተር ነው ማን ነው የሚባል ሰውዬ መጽሐፍ ቅዱስ 66 ነው ብሎ አወጀ ይላል።
ማርቲን ሉተር።
ማርቲን ሉተር ለምንድን ነው 66 ብሎ ያወጀው? እሱ ከየትስ አምጥቶ ነው? ለምሳሌ ትክክል ባይሆንስ 76 ቢሆንስ?
ማርቲን ሉተር እኮ መጽሐፉ ያተመ ሳይሆን 66 አድርጎ የጸደቀ አይደለም። እኔ እንደማስበው ከሆነ እሱ ማርቲን ሉተር ከውጪ እንዴት አመጣጡ ነው።
አይ ነው አለ ነው የሚለው። እኔ አተመ ብዬ አላስብም። እሱን አንከተልም።
አዎ አዎ።
ግን እሱ ለመጀመሪያ ጊዜ መጽሐፍ ቅዱስ 66 ነው አለ የሚለው እሱ ነው።
ሰው አሁን በስንዴ ያመጣው ሃይማኖት ይላሉ።
እሱ አለ ብሎ ነው የሆነ ጴንጤ ነገረኝ።
Okay።
ለምንድነው እንደዚያ ያልኩህ? እኔ በጣም ጠቃሚ የሆኑ እንዳልኩህ አንብብ ያለ ሰውዬ ጠቃሚ የሆኑ ነገሮች አሉ።
አንብቤ ያለው በጣም ይጠቅማል አለ አሉ።
ጠቃሚ የሆኑ ነገሮች አሉ፣ የሚቃረኑም አሉ ከኛ ጋር። ግን እኔ ለማለት የፈለኩት ምንድን ነው፣ ለምንድን ነው ተጨምሮ እነዛ ጠቃሚዎች ተጨምሮ ትምህርት መውሰዳችሁ ካልቀረ 66ስ ማናረገው? ለምሳሌ እኔም ብትጠይቀኝ 81 ለምን ሆነ ብትለኝ 81 ብቻ አይደለም እንዳልከው እናንተ የምትወስዷቸው ቲኦሎጂ ላይ ኮርሶች ብዙ መጽሐፍቶች አሉ። መጽሐፍ ቅዱስ 81 ነው።
በጣም
አዎ፣ ግን ከመጀመሪያውም 81 ሆኖ ስለመጣ ነው። ማለት ይሄ ምንም የተቆረጠ የተቆራረጠ ነገር የለም። ግን አሁን ለምሳሌ እኔ ፕሮቴስታንት ሁን ብትለኝ ከመጀመሪያው የምጀምረው ከዚህ ነው። አልሆንም አይደለም የምልህ፣
okay።
ግን ለምንድን ነው የምሆነው እልሃለሁ። እንዴት ነው የምሆነው እልሃለሁ። ከየት መጥቶ ነው የምሆነው እልሃለሁ። መቼ ነው የትኛው ነው ትክክል እልሃለሁ። ይሄ ለምን ቀረ እልሃለሁ። ማለት ጥያቄ ይኖረኛል ነው። ምክንያቱም አንድ ሰው የሆነ ነገር ሲያደርግ ሰው ነውና ሂድ ስትለው የሚሄድ ተመለስ ስትለው የምትመለስ አይደለም።
ገብቶ
ጥያቄ አለው። ጥያቄ ለምን የሚል ነገር አለው። ለምሳሌ ሂድና ያን ፎቅ አፍርሰው ስልህ ድንጋይ ይዘህ የምትሮጥ ከሆነ ከባድ ነው የሚሆነው። እና ለምን 66 ሆነ? ቅድም ጠይቄሃለሁ። ለምሳሌ ድንግል ማርያም የአምላክ እናት ናት ብያለሁ። አንተ ግን አሁን ለምሳሌ በስሜት እንዲሁ ምንም መጽሐፍ ቅዱስ ሳታነብ በፊት፣ ምንም ሳታውቅ በፊት ኢየሱስን ብቻ ስታውቀው፣ ኢየሱስ ክርስቶስ ነው አምላክ ስትባል፣ ከየት መጣ ስትል ድንግል ማርያም ወለደች ሲባል ለድንግል ማርያም ምንም አይነት ክብር አልተሰማህም? ለምንድን ነው ያልተሰማህ? ማለት ለምን ባመሰግናት ብለህ አልሰማህም? መጽሐፍ ማንበብ አያስፈልገውም ለዚህ እኮ። ለምሳሌ አሁንም መጽሐፍ ቅዱስ 66 ሲሆን ለምንድን ነው፣ መቼ ነው 66 የሆነው? ተቀንሶ ነው ወይስ ድሮ 66 ነበር ወይስ ከየት ነው የመጣው? መጀመሪያ እንዴት ነበር የሚል ጥያቄ አልመጣብህም? ማለት ለመጠየቅስ አልሞከርክም? ለማለት የፈለጉት እኔ ወይ እምነትን ታጠብቃለህ በዛው አይደለ? ምክንያቱም አንድ ሰው እኔን ለምሳሌ ከልቤ ስታውቀኝ ምን አይነት ሰው እንደሆንኩ ጓደኝነትን ታጠነክራለህ አይደለ? ክፋት ካለብኝም አይ ይሄ ልጅ ለምንድን ነው እንደዚህ አይነት ክፋት አለበት ትላለህ። ክፋት ከሌለብኝም እየወደድከኝ እየቀረብከኝ ትመጣለህ ባወከኝ ቁጥር። ካላወከኝ ግን ክፉም ልሁን ደግ የሆነ ሰዓት ላይ ወይ የሆነ ነገር አደርግሃለሁ ወይም ደግሞ ምንም አላደርግም መልካም ሰውም ከሆንኩ። ስለዚህ ድንግል ማርያም የሚያመሰግን ሰው አለ፣ የማያመሰግን ሰው አለ። የመጽሐፍ ቅዱስን ጉዳይ ብዙም አንተም አላሰብክበትም አይደለ? ለምሳሌ አዲስ እንደሆነ አስበው አታውቅም።
ለምሳሌ አሁን አንተ ጥሩ ሰው ወይም ቅድም የሚያገለግሉ አንዳንድ ጥሩ ሰዎች አሉ አይደል?
እኔ በቅንነት ነው ስለማንም ነገር የምነግርህ።
ቄስ ይሁን ቆይ ቆይ አይደለም።
የሃይማኖት ልዩነት አለ ብዬ ማንቋሸሽ ምናምን አይደለም የምፈልገው።
አይ እዚህ ጋር ትምህርቱ እንትን ማድረግ ፈልጌ ነው እንጂ ወደ ሌላ angle አይደለም።
አዎ ልክ ነህ። አዎ።
እኔ አላማው ስለ ማርያም ዙሪያ ላይ ማለት የሚያጣላ ወይም የሚያጨቃጭቅ አይደለም።
ኧረ እኔ peaceful እንድንነጋገር ነው እንጂ እኔም ትምህርት ለማግኘት አንተም ትምህርት ለማግኘት ነው።
ይሄ አንተ ከአንተ ጋር በፍቅር የምናወራው ትምህርት አገኛለሁ እንጂ የሚጎዳ ነገር ምንም የለም። አዎ እዚህ ጋር ቁጭ ብለን የምናወራው የጭቅጭቁ ክርክር ወይም አንተን አሸንፋለሁ አንተን እኔ ታሸንፋለኛለህ ማለት አይደለም።
ይሄ ነው ትክክል፣ ይሄ ነው ትክክል ለማለት አይደለም።
እዚህ ጋር እኔ እዚህ ጋር እንደ ወንድማማች ሃይማኖት የተለያየ ቢሆንም እንደ ወንድማማች እና እንደ መንፈሳዊ ነገር ቅናት እንዳለው ሰው ነው የማወራው።
አሁን አዎ ልክ ነህ። አዎ
በዛ ደግሞ ትምህርት አለው እንጂ የሚጎዳ ነገር አይደለም። አሁን ቅድም ጀምር በጣም እኔ አሁን እየተቀበልኩ ብዙ ነገርም እየተቀበልኩ ነው።
Personally ነው የምናወራው፣ እንደተማረ ሰው ነው የምናወራው።
አንተ ደግሞ የምትቀበለው ነገር አለ ከአንደበትህ፣ አንተም ከአንተም እኔ ከዛ አንፃር ማለት ነው።
አዎ
አሁን ሳስበው አንዳንድ ድሮ ወንጌል አርበኛ የሚሉት አሉ። እቺ አዲስ ኪዳን መጽሐፍ 27ቱን ይዞ ኪስ ላይ ደብቆ በሀገራችን ላይ ብዙ አመት ነው ከሞተ፣ ብዙ አመት ነው እኔ አላውቅም። የለም ብል ወደ 30 አመት ወይም እስከ 40 አመት ይሆናል።
ማን ነው ሰውየው?
አዎ ወላይታ ነው።
እሺ እሺ
ወላይታ በጣም ትልቅ ቦታ የሚሰጥ ሰው ነው።
እሺ።
ከሞተ ወይ 40 አመት ከዛ በፊት ብዬ አስባለሁ። እንደ ታሪክ ሆኖ ውጭ ሀገር በፈረንጆችም እየተወራ ነው። በፈረንጅ በተለያየ ሀገር መጽሐፍ ታትሞ በወላይታ ላይ ትልቅ ሰው ተብሎ በሰዓቱ ስለሚጸልይ አባባ ዋንዳሮ ይባላል።
ምንድን ነው ያደረገው? እሱ? Okay
ትልቅ ሰው ነው ወላይታ ላይ። እና እሱ ስለሚጸልይ ወይን ያመልካ ጴንጤ ነው ተብሎ በእስር ወደ እስር ቤት ይዞ ከስር እጅ እንደዚህ ወደኋላ አስሮ እስር ቤት ሲያስገባ እግዚአብሔር ሆይ ከታች እኔ አልፋለሁ አንተ ከላይ እለፍ ይልና እስር ቤቱ በራሱ የተናውጠው ሲወጣ አይተናል አሉ ከእሱ ጋር የነበሩ።
እሺ።
ደግሞ ወደ እንትን ላይ ብዙዎች በትልቁ መኪና ላይ ትልቁ ጉድጓድ አስቆፍሮ በዛ ላይ ብዙዎችን ስለሚከተሉ ገለበጡ። እሱ ግን በእሳቱን ተርፏል። ምንም በሱ ላይ መኪና ለመገጭ እገጫለሁ ብሎ መኪና እሱን እግርና እጅ አስሮ መንገድ ላይ ያስቀምጣሉ።
ለምንድን ነው የተረፈው?
ግን በዛ ሰዓት ይጸልያል። መኪና እሱ ጋር ሲደርስ ልክ ሁሉ መኪና ይፈነዳና ጸጥ ጸጥ ይላል። ከዛ አልተቻለም ተብሎ መንግስትም በዛ ሰዓት ያለው ደርጉ በዛ ሰዓት ሃይማኖት የሚጸልይ ሰው በጣም በጣም ነፍሰ ገዳይ ነው የሚጸልይ ሰው ይባላል ይላሉ አባቶች ሲነግሩ ነው የሰማሁት።
ለምንድን ነው እንደዚህ ያልሆነው? አሁን ከዛ
ምን ማለት ፈልጌ ነው? እንደዚህ አይነት ሰውዬው ከሞተ ወይ 40 ዓመት በላይ ይሆናል። ታሪኩ በቀላሉ ማለት ነው ላሳጥረውና ሞቶ ተቀበረ። ያኔ አላቅም። ከዛ ግን ፈረንጆች በጥናት መጡና ኢትዮጵያ ወንጌላዊ አማኞች ጋር ትላልቅ ሰዎች ጋር ተመካከሩና በስንት ሚሊዮን ነው እንደገና ከሞት እኔ በአባት የአባት እንኳን የለም በ40 ዓመት በላይ ነው ከሞተ ማለት ነው።
okay
ግን ቅርብ ጊዜ ወደ 15 ዓመት ይሆናል። እዛ አጥንቱ እችን የሚመስል አጥንቱ ሰብስቦ ቤተክርስቲያን ቸርቹ ግቢ ላይ እንደገና ተቀበረ።
ሳጥኑ አዲስ ተደርጎ እቺ ሙስሉ ምንም የሌለችው እንጀራ ቁራጯን ሰብስቦ አጥንቱ ማለት ነው ሰብስቦ እዛ ሐውልቱን ተከሉ። ትልቅ በሚሊዮን በብዙ ሚሊዮን ፈረንጆች። እሺ ለምጣና ለሱ ይሄን ያህል ጥሩ ስራ ሰርቷል እንደዚህ አድርጓል ብሎ ካለቀሰ ክብር ከሰጠ የተለያዩ ቦታ መታሰቢያ ሐውልት መታሰቢያ ያጫሉ እንትን ነው ብሎ ከሰራ እኔ ስለ መጽሐፍ ቅዱሳዊ ስለ ከሰዎች የሰማው ሳይሆን እንዲሁ personal አንተ እንደጠየከኝ ሳስቡ ማለት ነው።
እንዲሁ
ኢየሱስ ክርስቶስ ለወለደችው ባንዘምር እንኳን የሚገባ ክብር አላት። ሰው አጠገብ ያለው አንተ ከኔ ጋር እንደዚህ ጥሩ ስራ ሰርተህ ካለፈ ጥሩ ነገር ነው።
አሁን ችግሩ ልክ ነህ። አሁን ምንድነው ታውቃለህ? እኔ ለማለት ፈለኩት ምንድነው ታውቃለህ?
ማደርገው አዎ እና ወዳለው የገባልኝ ወደፊት ደግሞ እያነበብኩ ከተለያዩ ሰዎች ጋር ጠጋ ብዬ እንዴት ብዬ ጠለቅ ብዬ መጽሐፍ ቅዱሱን ከተማሩ ሰዎች ጋር እንደዚህ ወስጄ አይምሮ እያሰፋው
አሁን አስተምሮቱ እኔ የምነግርህ ነገር ምንድነው? አስተምሮቱ በይሉኝታና ሰውን በመሰረት ባደረገ መልኩ ስለሆነ ስህተት ይኖረዋል እንጂ እኔ አሁን የኢየሱስ ክርስቶስ አማኝ ነኝ አልከኝ፣ እሺ ተቀበልኩህ። ድንግል ማርያምን አመስግነህ ታውቃለህ ብስልህ ሰው ስታመሰግን እኮ እሰማለሁ አይደል? የሆነ ሰው ነገር ሲያደርግልህ አመሰግናለሁ እግዚአብሔር ይስጥልኝ ትላለህ። ግን አምላክን የሚያክል ነገር ሰማይና ምድር የማይችሉትን ተሸክማ የወለደች ድንግል ማርያምን መልአኩ ቅዱስ ገብርኤል ሰላም ለኪ ምስጋና ይገባሻል፣ ወንድ ልጅ ትወልጃለሽ፣ አትፍሪ ማርያም ሆይ አትፍሪ፣ ስሙንም ኢየሱስ ትይዋለሽ እያለ ያመሰግናትን ድንግል ማርያምን የእግዚአብሔር መልአክ አመስግኗታል። የእግዚአብሔር መልአክ ስላመሰግናት መልአኩ አልተቀሰፈም። እግዚአብሔርም መልአኩን ምንም አላደረገውም። አንተ ድንግል ማርያምን ድንግል ማርያም የጌታዬ እናት ማርያም የፍቅር እናት የሰላም ብለህ የፍቅር ኢየሱስ ክርስቶስ ነው ብለኸኛል። የጌታዬ እናት ማርያም የፍቅር እናት የሰላም ብለህ ብትዘምር አምላክን የወለድሽ ነሽ ንጽሕት ነሽ ብለህ ብትዘምር አንተ ኢየሱስ ክርስቶስ አንተን ያከብርሃል፣ ይቀየምሃል? እናትና አባትን አክብር ብሏል ብለናል አደለ? በሚለው እንስማማለን። እናትና አባትን አክብር የሚለውን እንስማማለን። እናንተ እናትና አባትን አክብር ብሏል። እናትና አባትን አክብር ያለ ጌታ እናቱን አክብረህ ብትዘምርላት እግዚአብሔር ያከብርሃል ወይስ ያዋርድሃል? አሁን ይሄ ጥያቄ መጽሐፍ ቅዱሳዊ አይደለም። የተማረ ሰው በቃ normal አይደለ? በዓለማዊ ትምህርት እንደበለጸገ ሰው ነው እያወራ ያለ ነው። ለምሳሌ ይህ እዚህ ጋር የተሰራው ፎቅ ሰዎች አፍርሱ ብለን በድንጋይ እንከስክሰው ብለን ቢከሰከስ ይጠቅመናል ወይስ ይህ ፎቅ እንደተሰራ ቢሆን ሰው ቢነግድበት ባለቤቱ ይጎዳናል የሚለውን ጥያቄ በዚህ አድርጋ አይተህ ንገረኝ። እኔ ማለት ድንግል ማርያምን አንተ የፍቅር እናት የሰላም የጌታዬ እናት ነሽ ኢየሱስን የወለድሽ ብለህ ብታመሰግን እግዚአብሔር ቅር ይለዋል ወይ? ሰው ቅር ይለዋል። የአንተ እምነት ተከታዮች ወይም ደግሞ ጴንጤዎች የሆኑ ሰዎች ቅር ይላቸዋል። ግን እግዚአብሔር ቅር ይለዋል ወይ? ማለት ድንግል ማርያም በጴንጤዎች ብዙ ጊዜ ስትጠራ ሰምቼ አላውቅም። ቢጠሯትም ለምሳሌ እነ ፓስተር ቸሬ የእኔ ምዕራባውያን ሴራ እና ምዕራባውያን የሰበኩኝ ነገር አለ የምሰብከው ድንግል ማርያም ክብርትና ንጽሕት ናት ብለው ይመሰግናል። እነሱ ብቻ ሳይሆኑ ሙስሊሞችም ድንግል ማርያም ኢየሱስ ክርስቶስን የወለደች ናት፣ ክብር የሚገባት ብቸኛዋ ድንግል ከወለደችም በኋላ ድንግልናዋ ሳይለወጥ የኖረች ናት ብለው ሙስሊሞችም ሲናገሩ ሰማለህ። እነ ኡስታዝ አቡበከር ምናምን ብዙ ሙስሊም መምህራኖች በደንብ የተማሩ ያነበቡ ሰዎች ስላነበቡ ብቻ ሳይሆን እውነቱን የሚያውቁ ሰዎች። ማምለክ ሌላ ነው እንግዲህ ሙስሊም ሆኖ ስለ ድንግል ማርያም ሲናገር ታያለህ። እና አንተ ግን ኢየሱስ ክርስቶስን እያመለክ ድንግል ማርያምን ይህን ብለህ አሁን የነገርኩህ መዝሙር ብትዘምር ኢየሱስ ክርስቶስ ለአንተ ክብር ይጨምርልሃል፣ ይቀንስልሃል? ይህን ምን ይመስላል? አንተ እንደው personally ዝም ብለህ ከሃይማኖት ውጭ ሆነህ ስታስበው።
መቼም እኛ አሁን የምናወራው ነው የምንጫወተው ስለ መንፈሳዊ ነገር ነው፣ ስለ መጽሐፍ ቅዱሳዊ ነው። ከዛ እኛ ውጭ ወጥተን የምናወራው ከሆነ ሌላ ነገር ነው።
ልክ ነው።
አሁን እንደጀመር ነው እንደ መጽሐፍ ቅዱሳዊ መመለስና ሰፋ ባለ አእምሮ ሆኖ ሰፋ ባለ ሰፋ የሆነ አእምሮ ነው መመለስ ያለብን መጽሐፍ ቅዱሳዊ ሆኖ።
መጽሐፍ ቅዱሳዊ ብትመልስልኝም እኮ ምንም አይነት እንትን አትመልስልኝም። አዎ መጽሐፍ ቅዱሳዊ አድርገህ ብትመልሰው ደስ ይለኛል።
አዎ ስለዚህ እኔ በበኩሌ
እኔ እኮ ለድንግል ማርያም እንዳዘምር የሚል ካለ ወይም ደግሞ እናትህን አባትህን አክብር ብሎ እናቷን አክብረህ ምን አሁን እኮ ይሄ ሲተረጎም አማን በአማን ሲዘመር ሰምቻለሁ፣ ቅድም አሳይቻለሁ። አማን በአማን አማን በአማን ልዛውን በግዕዙ መንክር ስብሐተ ልደቱ ተባለ።
ይሄ ቋንቋ ነው እኮ። አሁን በኦሮሞኛ አንተ በኦሮሞኛ መዝሙር ቢዘመር
አሁን ምንድነው? እውነት በእውነት አይ እኔ ስለ ቋንቋ አይደለም ችግሬ፣ መዝሙር ምስጋና ነው።
ይሄ እኮ
ይሄ ነው እያልኩ ያለሁት ምስጋና ነው እንጂ ቋንቋ ለምን ሆነ አይደለም፣ ምስጋና ነው።
okay
ግን ሌላ ማለት የፈለግኩት ድንግል ማርያምን የጌታዬ እናት ነሽ ኢየሱስ ክርስቶስን የወለድሽ ብለህ ብዘምር
ከዛ አስቀጣይ አሁን ይሄ እኮ እኛ የምናምነው ነገር ስለሆነ ብዘምር ባዘምርም
እኔ ለማለት የፈለግኩት እኮ ለሰው ክብር አለ።
አዎ አዎ
ለድንግል ማርያም ክብር ብትሰጣት ክርስቶስ ያከብርሃል ወይስ ይንቅሃል? አሁን ለድንግል ማርያም ክብር መስጠትና ድንግል ማርያምን እውነቱን ማወቅና ወለደችው ማለትና ክብር መስጠት ማመስገን ይለያል። እንግዲህ ነግሬሃለሁ፣ መልአኩ ቅዱስ ገብርኤል አመስግኗታል አይደለ? ይሄን ታምናለህ። አንተ ለምን አታመሰግናትም? የእግዚአብሔር መልአክ አመሰግናት፣ አንተ ለምን አታመሰግናት? ማምለክ ሌላ ነው።
ገብርኤል ምን ብሎ ነው?
እሺ አሁን ኢየሱስ ክርስቶስ ለድንግል ማርያም አይታዘዝም ብለህ ታስባለህ? ለምሳሌ ዮሐንስ ወንጌል ምዕራፍ 2 ከቁጥር 2 ላይ ልክ እነሆ የወይን ጠጅ እኮ አለቀባቸው እንዳለችው አንተ ሞቼ ከሞትክ በኋላ ሕይወት አለ ብለህ ታምናለህ አንተም አይደለ?
አዎ
ከሞትክ በኋላ ወደ ኢየሱስ ክርስቶስ ትሄዳለህ፣ ወደ መንግስተ ሰማያት ትሄዳለህ።
ለዛ ነው ማምነው፣ ለዛ ነው ማምነው።
ስለዚህ መንግስተ ሰማያት ድንግል ማርያም ከልጇ የምትነጠል ይመስላል ማለት በመንግስተ ሰማያት የምትቀመጥ አይመስልም? ንጽሕት ናት፣ ብጽዕት ናት፣ ቅድስት ናት።
ትቀመጣለች።
ታምናለህ ይሄንን? ምክንያቱም ንጹሕ ናት፣ ከሴቶች ሁሉ የተለየች ናት። ይሄን ታምናለህ አይደለ?
አንተ ስታስበው ደግሞ normally መጽሐፍ ቅዱስ ሳነበው እግዚአብሔር ራሱን እሷን የመረጠው እግዚአብሔር ነው። እሷ እኮ normal የሰው ዘር ናት፣ ኃጢአት ግን የለባትም ይላል።
እሺ
ሰው ዘር ናት።
እሱስ
የማን ልጅ ናት? እሷ የሰው ልጅ አይደል? ማርያም።
እሱስ ኢየሱስ ክርስቶስ
ኢየሱስ ክርስቶስ ፍጹም ኃጢአት የለበትም ይላል። እንደ ሰው ነው፣ ግን ሰው ነው፣ ፍጹም ሰው ነው፣ ፍጹም ኃጢአት የለበትም በሱ ላይ።
ፍጹም ኃጢአት የለበትም። እሷስ
እሷ የሰው ዘር ናት፣ ግን እግዚአብሔር እኮ ድንግል
ኃጢአት አለባት? አይ ኃጢአት አለባት ወይ?
እሷ የሰው ዘር የዘር እኛ ወደ አንዳንድ እንትን ውስጥ ስንገባ ደግሞ የዘር እኔ ራሱ ጥያቄ አለብኝ እኮ እሷ የሰው ልጅ ከሆነች የዘር ኃጢአት የለባትም ወይ እላለሁ።
አይ ወደ ዓለም አትውሰደው። እሷ የኖረችበትን እናውቃለን ታሪኩን።
አዳም ከአዳም ጀምሮ ከመጣ ኢየሱስ በስተቀር
የዘር ኃጢአት እንግዲህ ከልጅ ልጅ ተወልጄ አድንሃለሁ ብሎታል። በአዳም ኃጢአት በአዳምና በሔዋን የነበረብን መርገም በድንግል ማርያም መጣ።
ሊሰብረው እሱ ገባ፣ ጥል ግድግዳ ሊሰብረው ይላል።
በድንግል ማርያም መጣ።
አዎ እግዚአብሔር ራሱ በመንፈሱ ኃይል ጸነሽ ብሎ ነው ያዘዘው እንጂ እሷ ራሷ እግዚአብሔር ወይ እኔ ኢየሱስ ወልዳ አለመዳንን ወልዳለሁ አማኑኤልን ወልዳለሁ ብላ
ግን ትንቢትም አለው። እሱ እኮ ነው ትልቁ ነገር እኮ እግዚአብሔር እሷን ማክበሩ እኮ ነው ትልቁ ነገር። አሁን እያልኩ ያለሁት እግዚአብሔር የመረጣት ያከበራትን ሴት አንተ ብታመሰግና ምን ችግር አለው እኮ ነው አሁን ጥያቄ።
እሷን መርጧት ነው።
ምክንያቱም ምንድነው ታውቃለህ፣ ድንግል ማርያም ኃጢአት የለባትም። ኃጢአተኛ ሴት አይደለችም። በኃጢአት መንገድ ሄዳ አታውቅም። ርኅሩህ ናት፣ አዛኝ ናት፣ ቤተ መቅደስ የኖረች ናት።
እኔ በቃ አሁን direct እኔ ጋር ስትመጣ ማለት እኔ ጋር ስትመጣ ማለት ነው። ሌሎች የሌ ሳይሆን እኔ ጋር ስትመጣ አሁን እየጠየቀኝ እኔ ግል personal ነው አይደል?
አንተ ብቻ እኮ አይደለም፣ እኔ ሌላ ሰውም ጠይቄ አውቃለሁ እኮ ሌላ ሰውም ጠይቄ አውቃለሁ።
አዎ ቆይ ልንገርህ።
የነገሩኝ ትክክለኛ ደስ የሚል መልስ አለው። እኔ ወደ እኔ እምነት ግቡ አይደለም፣ በቃ ሰው አንደበታዊ ሲሆን ደስ ይለኛል።
አዎ ትክክል ነው።
እና ያ ነገር እኔ አሁን እያልኩ ያለው ታቦት አምልክ አይደለም፣ በታቦት እመን፣ በቤተክርስቲያን በኦርቶዶክስ እመን ሳይሆን የጎደለህ ነገር ያለ አይመስልህም ወይ ድንግል ማርያም ባለማመስገንህ ነው።
አዎ
አሁን የእኔ ጥያቄ። ሚካኤልን አመስግን ወይም ደግሞ ሚካኤል ቤተክርስቲያን ሂድ አይደለም ያልኩ፣ ግን አምላክ ነው የወለደች እናትና ልጅ በበረሃ ይዛው የተንከራተተች አብራ የተሰደደች ያነባች ያለቀሰች ሲሰቀል መከራ ያየች እነሆ ልጅሽ ከዚህ በኋላ ብሎ ዮሐንስን የሰጣት ይህን ራሱ በምን ታየዋለህ አንተ?
በቃና ዘገሊላ ሰርግ ቤት ላይ እነሆ የወይን ጠጅ እኮ አለቀባቸው፣ ሩህሩህ ከመሆኗ የተነሳ ነው። እሱ ጌታ የሚያደርገው ነገር አለ አይደለ? በማንኛው ነገር ግን ከማዘኗ የተነሳ የሰው ሲጨነቅ አትወድም። ሩህሩህና ንጽሕት ናት።
አንደኛ እዚህ ጋር እኮ በቀላሉ እኔ በቀላሉ እንደ person አንተ ጠየከኝ እኮ ነገር እየነገርኩ ነኝ።
በዚህ
አንደኛ ለእሷ ቀደም ብያለሁ የሚገባ ክብር አለ እንጂ እኛ አሁን ሁሌ ቤተክርስቲያንም በማንኛውም መንገድ ላይ በማንኛውም ቦታ ላይ እሷን ሁሌ አንስተን እኔ በራሴ ማለት ነው ቆይ ራሴ እንደገባልኝ ነው።
ሁሌ ብቻ ሳይሆን አታነሱም። እንደውም
ሰው እንደገባ ነው የሚያመልከው። ማንኛውም ሰው እንደገባ አንዳንድ ሰው እንደ ሰውም ያመልካል።
ልክ ነህ። አሁን ምን ነው ታውቃለህ?
ማንኛውም አንዳንድ ሰው ደግሞ እንደገባ ነው የሚያመልከው።
ችግሩ ምን ነው ታውቃለህ?
ልንገርህ፣ ለእሷ የሚገባ ክብር አለ። ለአንተ አሁን ታላቅ ነህ፣ አንተም ሰው ነህ፣ ጥሩ ሰው ከሆንክ ለአንተ የሚገባ ክብር አለ። ቅድም የሞቱ ሰዎች 40 50 ዓመት የቆየ ሰው የሚገባ ክብር አለ። ጥሩ ለሀገሩ ጥሩ ብሎ ሰው ለሰው የሚሰጥ ክብር አለ። እግዚአብሔር ደግሞ እሷን ያከበራት ለእሷ የሚገባ ክብር አለ። ባንዘምር church ላይ ተነስተን ባንዋጅ እንኳን ለእሷ የሚገባ እግዚአብሔር
ለምን አዘምርም እኮ ነው እኔ አሁን ችግሬ እኮ ለምን እንደውም አዘምረው አሁን እኮ እኔ ልመልስልህ።
አንደኛ
እሺ መመለስ ከከበደ እኔ ልመልስልህ።
እኔ ቆይ ልንገርህ፣ አንደኛ እኔ አንተ ትመልሳለህ።
አዎ ለምን አዘምርም?
የኔ ደግሞ እኔ የማዘምረው አንደኛ በቅንነት አስተምሮት አለ ከውርስ ልንገርህ፣ በቅንነት ማለት ነው።
እሺ ለምን አዘምርም ለድንግል ማርያም? እ
ውርስ አለ። አንደኛ እምነት የውርስ እምነትም አለ፣ የግል እምነትም አለ።
አዎ
የግል እምነት ይህ ትምህርት ስለተማርኩ ነው።
አሁን እኔ እምነትህን ቀይር ሳይሆን በእምነትህ ሆነህ ድንግል ማርያም ማመስገን አትችልም ወይ ነው?
ልንገርህ፣ አይ ቆይ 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 ልንገርህ፣ እዚህ ጋር ለአንተ ሰፋ ላድርገው ብዬ ነው።
አዎ እሺ
እንኳን ወደፊት ሌሎች ጋር እኮ እንደዚህ የምትጫወት ትችላለህ፣ ትጫወታለህ። አንዳንዶችም እንደዚህ ትፈትናለህ ወይም answer ታገኛለህ ትክክለኛ ወይም ላታገኝ ትችላለህ።
ልክ ነው።
አይ ጓደኛ ነበረ እንደዚህ ብሎኝ ነበረ ብለህ እዛው ልትጫወት ጊዜ ካለ አንዳንድ ሰው ጋር ማለት ነው።
አዎ
አንደኛ አስተምሮቱ ላይ ምን ይላል? ውርስ እምነት አለና ግል እምነት አለ። ውርስ እምነት ማለት normally አባትና እናት ጴንጤ ከሆኑ
እናት እምነት ማለት አዎ ጴንጤ ትሆናለህ።
በቃ እነሱ የሚሉት ነገር ተከትለ ተከትለ መሄድ ብቻ፣ እነሱ የሚክዱት መካድ ብቻ፣ እነሱ አድርግ ያለ ማድረግ፣ አታድርግ ያለ አለማድረግ፣ እንደዚህ ብቻ ገብቶ ሳይሆን አይገባም።
የእነሱ ትክክል ነው። አዎ አዎ እም
ግን አባትና እናት ኦርቶዶክስ ልጆች ጋር እንዳትጫወት እንዳትጫወት መጥፎ ናቸው፣ church ያቃጥላሉ ምናምን ካለ ከእነሱ ጋር አትውልም።
ሊያዙ ትክክል ነው ብለህ ስለማታስብ አዎ እም
ለምሳሌ አስተምሮት ውርስ ማለት ነው።
አዎ ልክ ነህ።
እምነቱ በቃ የውርስ እምነት አያድንም። አይዞህ የግል እምነት ነው የሚያድነው።
አዎ ልክ ነህ።
የሚያድነው እሱ ነው። ግል እምነት እንኳን ለምን በውርስም አይመጣም። አይምሮ ትንሽ ሰፋ ስል ጠለቅ ብለህ ታነባለህ፣ ትጸልያለህ፣ ንስሐ ትገባለህ። ከዛ በኋላ የአባት እናት ትናንት ያስተማሩ ትምህርቶች እንደ ስህተት አድርገህ ትቆጥርና ንስሐ ትገባለህ። ያሳለፍከው life ኦች በቃ እነሱን ታስተምራለህ።
አስተካክል፣ ስህተቱን ማስተካከል። እሺ አዎ
እንኳን ቁጭ አድርገህ church ሄደህ ህዝቡን ታስተምራለህ። ይሄ ነው የሚያድነው። እና በቀላሉ ደግሞ እኔ አንድ አባቶች ብዙ አባቶች ከሰማሁ እስካሁን ድረስ ማርያም ያመሰግን የለም። በቀጥታ ነው። እናንተ ደግሞ ግል ደግሞ ወደ ግል እኔ አሁን ቅድም አንተ ብለሃል።
ማርያም እኮ ገባኝ። ማርያም የሚያመሰግን ስለሌለ አንተም አላመሰገንክም።
ለዛ አንደኛ ደረጃ እሱም አለ።
Okay አዎ
ሁለተኛ ደረጃ እኔ እንዲሁ ደግሞ normal መጽሐፍ ቅዱስ እንዲሁ ሳስበው ደግሞ እንዳነበብኩት ወይ እንዳነበብኩት ደግሞ ትንሽ ሩብ percent አላነበብኩም እያለ እንደ መጽሐፍ ቅዱሳዊ ሀሳብ ከሆነ አላነበብኩም ጭራሽ እንኳን ሀ ብዬ ጀመርኩ እንጂ ሌም አላልኩም።
አዎ
እንደ መጽሐፍ ቅዱሳዊ ከሆነ ትክክለኛ ሰው ለመሆን ከዛ ትንሽ ባነበብኩት መሰረት ምንድነው አንደኛ ለእሷ እንዳንዘምር መጽሐፍ ቅዱስ እንድንዘምርም አልተሰጠም ትእዛዙ። አትዘምርም ዘምርም አላለም።
እሱ እኮ በቂ እኮ ነው።
ግን በዛ ቦታ ላይ ይሄ አሁን
አሁን አትዘምር ስለተባለ ሳይሆን እስጢፍ ምን እንደው ታውቃለህ፣ አልተባለም ብለህ ሳይሆን አንተ የእግዚአብሔር መልአክ ያመሰገናትን ሴት አሁን ሰፋ ባለ ነገር ነው እያወራን ያለነው አይደለ?
አላለም እያልኩ ያለው እኮ አልተባለም። እኔ የሚረዳው ልንገርህ፣ እኔ የሚረዳው ልንገርህ፣ ቆይ ልንገርህ፣ አልጨረስኩም።
እሺ እሺ።
አልተጻፈም፣ ቢዘምርም ኃጢአት ነው። ቅድም ብያለሁ። አንተ ያላነበብኩ ወይም ያላየሁ አይቻለሁ ማለት ወይም ያልተረዳው ደግሞ ተረድቻለሁ ብለህ ማውራት ኃጢአት ነው።
ስለዚህ እሺ
ስለዚህ ሁለቱም አይልም። ቢታመልከው ኃጢአት ነው አላቅም። እንኳን ቢዘምረው ባዘምረው የሚጎዳ ነገር አለ ወይ የለም የሚለው ነው።
ማምለክ አይደለም እያልኩ ያለሁት አሁን ብዘምር የሚጎዳ ነገር የለም።
አንተ ጋር አይ ወይ ኃጢአትን ይፈርዳ ምናምን ብለሃል።
አዎ አዎ
እኔ ደግሞ መጽሐፍ ቅዱስ ደግሞ ያነበብኩት ምን ይላል? ከሷ ተወልዶ የመጨረሻ አንተ አሁን እሷ መንከራተት ወደ ታች ወረደች፣ ወደ ላይ ወጣች። ይሄ መልአክ ሲያዝዝ ነው። ልጁን ይፈልጋሉ። ሄሮድስ ንጉስ ነበረ።
አዎ
ልጁን ለመግደል አታውቅም እኮ።
ግን አሁን
ቆይ ልንገርህ፣ አታውቅም። ስለ መጽሐፍ ቅዱስ ትንሽ አሁን ትንሽ ስለነበው 2 ዓመት ልጆቹ 2 ዓመት በታች ያሉትን እንዳለ አስጨርሰው ብሎ ራሱ ወታደር ላከ ሄሮድስ።
ይሄን ታሪኩ የሚታወቅ ነገር ነው።
በዛ ሰዓት መልአኩ ደግሞ ምንድነው ምን አለ? ዮሴፍ ሆይ ልጁ ይዘህ ወደ ግብፅ ውረድ አለ።
ይዘህ ሂድ ሂድ አለ።
ሸሸው ግብፅ ስጋት ነበረው። እስከዛ ግን አስጨረሰው። ከዛ በኋላ ማን አለው? መጀመሪያ ግን ትንቢት ተናግሯል። 2 ዓመት በታች ማለት ሕፃን ተወልዷል ዓለም ያድን ስል ከኔ በላይ ማን ነው የሚገዛ በማለት ተናደደ ሄሮድስ።
ልክ ነህ።
ታሪኩ ቆይ ከታሪኩ ላንሳና ከዛ ስለ ማርያም ያለው ክብደትና ስለ ኢየሱስ ያለው ክብደት እኔ ትንሽ ያመዛዘንኩ ማለት ነው።
ታሪኩ የሚታወቅ ነገር ነው። እሺ እንድታመዛዝን አልነበረም ግን
አይ ክብሩ መስጠት ወይም መዘመር ነው።
እሺ
ስለዚህ ከዛ እንደገና ሄሮድስ ገዳዩ ሞቷልና ተመለስ ወደ ቤት
ተመለሱ። እሺ
አለ። ወደ ዳዊት ከተማ የተወለደው እና ወደዛ ውጣ አለ። እንደገና ዮሴፍ ለመልአኩ እንደገና ተናገረ። እግዚአብሔር ነው መልአክ ያዘ። እንደገና ዮሴፍ ወጣ። ከዛ በኋላ ከእሷ ጋር ኖሬ ብዙ ዓመት አዎ ኖሯል። እየበላ እየጠጣ እንደ ሰው እየተራበ እየተጠማ ኖሯል
ለእናቱ ብዙ ነገር እየታዘዘ ይላል እኮ፣ እንጨት እየለቀመ ይላል እኮ ብዙ ነገር ይላል።
ኖሯል ኖሯል ልበል ኖሯል። አንድ መጨረሻ ላይ መለያበት ቀኑ ሲደርስ ምን አለ? እሱ ውስጥ ገብቶ እየሰራ ነበረ እና የሆነ እንትን ሄዱ ምኩራብ ማለት ነው። ምኩራብ ማለት አምልኮ ቦታ እያመለኩ እና ማርያም እና ዮሴፍ እሱን ጥሎ ወጡ።
እሺ
መጽሐፍ ቅዱስ ነው የሚለው። ከወጡ በኋላ ረጅም ቦታ ከደረሱ በኋላ እንዲህ ልጁ የት ሄደ ነው? ተመልሶ መጡ። መጽሐፍ ቅዱስ ነው የሚለው። እኔ ትንሽ የተረዳው ነው፣ ግን ሊቀር ይችላል።
እሺ
በአንተ አረዳድም በሌላ አረዳድም ሌላ አስተምሮት ደግሞ ቢመጣ ሰፋ ያለ የተሻለ ሲመጣ እንደገና ትምህርት ይሆናል።
እሺ
እኔ የተረዳሁት። ከዛ እንደገና መጡና ውጭ ቆሞ ሰው ልኮ አባትና እናት ይፈልጋሉ ና በልኛል። እኔ አባትና እናት የሰማይ አባት ፍቃድ የሚያደርጉ አባትና እናት ናቸው አለ። ከዛ በኋላ ከነሱ ተለየ።
የት ላይ ነው እንደዚህ የሚለው? የት ላይ ነው እንደዚህ የሚለው?
መጽሐፍ ቅዱስ ላይ ነው።
ማንም ምዕራፍ ብትነግረኝ ደስ ይለኛል።
ችግር የለም አሳያለሁ። እና ከዛ በኋላ ከነሱ ተለየና በዛ ቦታ ታምራት
ያ ማለት ምን ማለት ነው? አሁን እኔ የሰማይ አባትና እናት ነው ማለት ምን ማለት ነው?
ቆይ
ምን ማለት ነው? ትርጓሜው ምንድን ነው?
የአባት ፍቃድ የሚያደርጉት የእግዚአብሔር ፍቃድ የሚያደርጉ አባትና እናት ናቸው በማለት መካድና ወይም
የሰማይና አባትና አባትና ማን ናቸው? አሁን አንተ እንዴት ተረዳኸው? እኔ የሰማይ አባትና እናት ሲል እና ማንን ነው?
አይደለም ሰማይና አባት አይደለም እያልኩ ያለው የሰማይ አባት የእግዚአብሔርን ፍቃድ የሚያደርጉ
እግዚአብሔር ማን ነው?
ኢየሱስ አባት ነው።
እሺ በዚህ ያው ብዙ ጊዜ በዚህ አንግባባም። ምክንያቱም ለምን ታውቃለህ?
ልንገር ላስረዳ በሚገባ በዛ ማስረዳት ይችላለሁ።
ይኸውልህ እግዚአብሔር ታስረዳኛለህ።
አንደኛ እግዚአብሔር ኢየሱስ ክርስቶስ ልንገር የራሰ ሊወጣ ቆይ ችግር የለም ላሳጥረው ላሳጥረው እኮ ላሳጥረው ልምጣ ችግር የለም።
እሱን አሁን መጀመሪያ የጀመረውን ጨርሰን በዚህ ጉዳይ ሌላ ሰፊ ነገር ይኖረናል። ሰፊ ነገር ይኖረናል በዚህ ምክንያቱም የኔን ጥያቄ ጨርሰን ይረዝማል፣ አታሳጥረውም። ለምን ታውቃለህ?
እኔ አሁን አንድ ነገር ትንሽ ከስር ሲጀመር እኔ ደስ ይለኛል። በቀላሉ ማለት ትንሽ ጊዜ ይፈልጋል እንጂ።
ልክ ነህ። አይ ይሄኛውን ነገር መቋጨት ስላለብን ነው።
አዎ
ይሄኛውን ቋጭተን እኮ መቀጠል እንችላለን። አሁን ለማለት የፈለኩት እኔ ምንድን እንደው ታውቃለህ እስጢፍ፣ እግዚአብሔር አሁን እኔ ጨርሳል።
አንደኛ እኮ እኔ አሁን ጨርሻለሁ ጨርሻለሁ።
ልክ ነህ፣ ግን አሁን ገባኝ።
አባት የላከው እኮ አባት ነው።
እሺ አሁን ያንን ንገረኝ።
እግዚአብሔር የላከው አባቴ ፍቃድ ነው።
ከዛ በኋላ በረኞቹ ፍቃድ ማነው እሱ ጠፍቶ ድንግል ማርያምና ዮሴፍ ለአስላኩበትና አስጠሩት።
እግዚአብሔር ኢየሱስ ክርስቶስ። አዎ
ከዚህ ቀጥልኝና ያን ሁለቱን እንነጋገርበታለን እንደገና።
አዎ አዎ።
ይሄን ጨርስልኝ።
ስለዚህ ከዛ በኋላ ኢየሱስ ራሱ አሁን ስለ ዮሴፍና ስለ ማርያም መካድ አይደለም እዚህ ጋር እኔ የተረዳሁት መካድ አይደለም።
እንደዛ አለ። እሺ
አንደኛ ዓላማው መግለጽ ፈልጎ ነው እያልኩ ነው።
እሱ ፈጣሪ እንደሆነ እና ማንም
ዓላማው ነው ዓላማው ነው ኢየሱስ ክርስቶስ የመጣበት ዓላማው ለምንድን ነው?
ሰውን ፈልጎ ነው ሰውን ፈልጎ ነው
የሚሞቱት ሰው ኃጢአት የተጨማለቀ ህዝቡ ነፃ ሊያወጣና ከኢየሱስ ከእግዚአብሔር ጋር ለማስታረቅ ነው የመጣበት ዓላማው አይደል?
ሊያወጣ እንጂ ልክ ነህ።
እንደዚህ ይላል መጽሐፍ ቅዱስ። ጥል ግድግዳ ይላል። ጥል ግድግዳ ለማፍረስ ይላል ኢየሱስ ክርስቶስ የመጣበት።
ገባኝ። እሺ
ሰው እኮ ያኔ የፈለገውን ያመልካል።
ልክ ነህ።
ለዛ ነው ነፃ ሊያወጣ ነው ከኃጢአት።
እሺ አ
ኃጢአት ሞት ይወልዳል፣ ኃጢአት ይጸንሳል። ከዛ በኋላ ኃጢአት ሞት ነው። የኃጢአት ደመወዝ ሞት ይላል መጽሐፍ ቅዱስ።
አ
ስለዚህ በዛ ሞት ለዘላለም ሞት ሁለት አይነት ሞት አለ። By the way የስጋ ሞትና መንፈስ ሞት አለ። ይሄን እናውቃለን። ግን ከዛ ከዘላለም መንፈሳዊ ሞት ለማዳን ነው እንጂ የስጋ ሞት ለማዳን አይደለም የመጣበት። ይሄ እናውቃለን። ስለዚህ የራሱ አላማው ቀጠለና ቀጥ ብዬ እኔ ልምጣና ወደ አላማው እኔ ይሄን ያህል ያስረዘምኩት አላማው ምክንያት ምንድን ነው?
ይሄን የነገርክብኝ ምክንያት አለኝ።
ታምራት መስራት ጀመረ ማለት ፈልጌ ነው።
ከዛ የመጀመሪያው ተአምር
ታምራት በቃ አልካድም። ከዛ በኋላ እኮ እነ ማርያም ጋር ቃና ዘገሊላ እዛም ሰርቷል። ብዙ ታምራቶች ሰርቷል ምድር ላይ። ግን ሲሄድ ምን አለ? ከኔ በላይ ይሄን አትዘንቁ፣ ከኔ በላይ ታደርጉታላችሁ አለ።
እምነት ያለው ሰው
ከዚህ በላይ ታደርጉታላችሁ። ያ ማለት እኛ ደግሞ እኔ እንደዚህ ሰፋ አድርገህ ሳስብ ኢየሱስ አልዓዛር ካነሳ እኔም አነሳለሁ ብዬ ማንሳት እችላለሁ። ብዙ ማለት በቁጥሩ ብዙ ነው እንጂ ኢየሱስ ክርስቶስ እኮ ብዙ ታምራት ሰርቷል።
ጥያቄ አለው እሱ ጋር። ጥያቄ አለው እሱ ጋር።
እዚህ ጋር እሱስ 3 ዓመት ተኩል ነው የሰራ። እስከ 30 ዓመት እነ ማርያም እነ ዮሴፍ ጋር ቆይቷል። ይሄ ብቻ መጽሐፍ ቅዱስ ስለሚገልጽ ሌላ ሰው ሊክድ ይችላል፣ አላውቅም፣ ራሴ አልከድም።
ልክ ነው።
እና በቃ ደግሞ በዮሴፍ ጋር አልተገናኘችም አይደል? ግን አባት ይላል መጽሐፍ ቅዱስ፣ አባት ነው አሳድገዋል።
እንዲጠብቃት ይላል
ስለዚህ እዛ ጋር ተስማምተናል። እና እሱ ራሱ ታምራት እየሰራ አባት ዘንድ ወደ አባት ሄዳለሁ እናንተ ከዚህ በላይ ታደርጉታላችሁ የሚለው አንዳንድ ሰው ሊጠራጠር ይችላል። እንዴት ግራ ሊያጋባችሁ ይችላል። በዚህ ላይ ደግሞ
የሰናፍጭ ቅንጣት ያክል እምነት ቢኖራችሁ
ብኖር ይላል። እምነት ካለ ደግሞ ሁሉም ይቻላል ይላል።
እምነት አለ ብለህ ታምናለህ አንተ?
ስለዚህ እምነት ያለው ሰው ሊያደርግ ይችላል። እንደ ኢየሱስ ሊሰራ ይችላል።
ልክ ነው።
ብዙ ትሰራላችሁ ያለው ደግሞ ሳስቡ ሞት ከሞት የሚበልጥ ታምራት የለም። ሞቱ አልዓዛርም 4 ቀን የቆየው ይሸታል ይጋ ማርያም ያኔ ነበረ ቢትመጣ ብላ በጣም እያለቀሰች ነበረ አልዓዛር ሲሞት። ከዛ በኋላ ቢታምኚ ክብርን ታያለሽ። አሁን ግን እሱ ይነሳል፣ መጨረሻ ጋር እንደምነሳ አውቃለሁ። ያ ማለት መጨረሻ የዘመኑ መጨረሻ ፍጻሜ ላይ ይነሳል ብላ ታምናለች። ቢታምኝ አለ ግን አላመነችም። ቢሆንም እግዚአብሔር ማንሳቱ አነሳ።
ማን እሷ? እህቱ ማለት ነው።
ስለዚህ እኛ አሁን
የማን እህት? የአልዓዛር እህት።
አዎ። ስለዚህ ኢየሱስ አንድ አልዓዛር አነሳ። አንዳንድ ቦታ ላይ የሞቱ ሰዎችን ብዙ የተወሰነ ውስን እኮ ኢየሱስ ክርስቶስ በምድር ላይ የሰሩ ታምራቶች አዎ ውስን ናቸው።
የቆሰሉ ብዙ ታምራት አሉ።
እኛ ደግሞ አንተ ከ10 ዓመት ጀምሮ እግዚአብሔር ከአንተ ጋር ሊሰራ ይችላል። ከልጅነት ጀምሮ እስከ 80 90 እስከ 100 ዓመት በምትቆይበት እግዚአብሔር ከአንተ ጋር ሊሰራ ይችላል። ይሄ ነው ብዙ ትሰራላችሁ ያለ በአመት እኔ ሳስበው ማለት ነው።
ስለዚህ
በአመት ቆይ ሀሳቡ ጋር ልምጣ፣ እየሰበሰብኩ ነኝ።
እሺ።
እና አንተ አሁን ማንኛውም ሃይማኖት ሆነ ፈጣሪ ብቻ ፍራና ፈጣሪ ቢሰራ ቢጸልይ ይሰማል። አንደኛ በዚህ ታምራት መስራት ትችላለህ።
እሺ ገባኝ።
በአንተ ላይ ምንም ጥርጥር የለውም።
ልክ ነህ።
ለእግዚአብሔር እኛ ንጹህ ሰው ለመሆን ነው ችግሩ። እዚህ ጋር እናምጣ እዚህ ጋር ብሎን ሲቀጥል ደግሞ በሰዎች እጅ አሳልፎ ተሰጠ። ብዙ መከራና ያውቃል እና አሳልፎ ተሰጠ።
ያውቃል እግዚአብሔር ይህን ሁሉ ነገር ያውቃል ያውቃል እንደሚሆን እኮ።
ግርፋቱ፣ ምስማር ላይ መቸንከሩ፣ ደም እስከሚፈስ ድረስ በቃ ሲቃይ አይቶ ሞተ።
ሞተ።
እንደዚህ አይነት ሲቃይ የለም በምድር ላይ ከሰማይ በታች ሞተ።
ሞቶ ሞተ ሞቶ አልቀረም አይደለ?
በቃ ሞቱ ሞቱ ስናገር ይሄ መጀመሪያ እኮ እየነገረባቸው ነበረ ለነሱ ይሄን ቤቱ
አልቀረም። ይህም ቤተ መቅደስ
ይሄ ቤቱን 3 ቀን አፍርሼ በሶስት በሶስተኛ እሰራለሁ አለ።
አፍርሼ አፍርሼ በ3 ቀን እሰራዋለሁ ነው።
መጨረሻ ላይ እሱ ከሞተ በኋላ አስታውሉና ይሄ አደገኛ ባለፈው እንደዚህ እንደዚህ ብሏልና ሊነሳም ይችላል ወታደር ነው።
በምሳሌ ስለሆነ የሚናገረው ነው።
ያው እንደዚህ አይነት ፍርሃት
ልክ ነው።
ፍርሃት ፍርሃት በቃ ስለዚህ ተአምር ሰራ።
ሰብስብልኝ፣ ወደ ድንግል ማርያም ሰብስብልኝ።
እንደገና ድንጋዩ ማን ያንከባለለው እንዴት ተንከባለለ አናቅም። ጥበቆች የት ሄዱ አናቅም።
ተነሳ።
ግን ብቻ ምንም የለም እንትኑ ብቻ በቦታው ባዶ ቀረ። ግን ተነስቷል እንደተባለ ወደ ገሊላ ቀድሟል። ከዛ በኋላ ሰዎቹን አሳይቶ እንዲዳስሱ እንኳን ቶማስ እስከሚዳሰስ ድረስ ነው እንደዚህ አድርጓል ይላል ወደ አባቱ እና አጽናኝ መንፈስ እልክላችኋለሁ በአባቴ ቤት ብዙ መኖሪያ አለ እያለ እየተናገረ ሄደ።
በቃ ልክ ነህ። እሺ።
በዛ ጋር መጽሐፍ ቅዱስ እንደዚህ እኔ ጀናልን ላጠቃልል ነውና እኔ እዚህ ጋር በጣም የቀድሞ ሀሳብ ጋር ሳመጣና ሳናዝረው ኢየሱስ ክርስቶስ ስለኛ ብሎ እግዚአብሔር ካዘዘ እንደዚህ አይነት ስቃይ እንደዚህ አይነት መከራ ከዚህ ደግሞ ታምራት ሰርቶ በምድር ላይ ታምራት ሰርቶ በህይወት ላሉ እንደኔ ሰዎች ላይ ታምራት ሰርቶ በራሱ ላይ ታምራት ሰርቶ ከሄደ ማምለክና መዘመር የሚገባው ለሱ ብቻ በቃ አዎ፣ እኔ እንደዚህ አይነት ስቃይ፣ እንደዚህ አይነት መከራ፣ እንደዚህ አይነት ውርደት፣ እንደዚህ አይነት በሰው እኔ ማረባ እንደኔ ኃጢአተኛ ሰው ላይ አሳልፎ ተሰጥቶ አዎ
ለሱ ብቻ ነው ብለህ ትላለህ። እሱ እንደዛ ከሆነ ድንግል ማርያም ለኢየሱስ ክርስቶስ ስትል ለልጇ ስትል ለልጇ ብቻ አይደለም፣ ድንግል ማርያምን የወለደችልን እሷ፣ ኢየሱስ ክርስቶስን የወለደችልን እሷ ናት። ማለት አለመሰቀሏ ነው መከራ አልተቀበለች የመሰለህ ወይስ መከራ ድንግል ማርያም አላየችም? ማለት አሁን ኢየሱስ ክርስቶስ ራሱ እንደሚሞት ያውቃል፣ እንደሚድን ያውቃል፣ እንደሚሰደድ ያውቃል። ድንግል ማርያም ግን ታውቃለች? ይገሉብኛል ብላ በረሃብና በጥም በፀሐይና በሐሩር ዋጋ አልከፈለችም ብለህ ታስባለህ? ይሄስ ምንድን ነው? አሁን ይሄን የምነግርህ አስተምሮቱ ድንግል ማርያም ታማልዳለች ብሎ ኦርቶዶክስ ስለሚያምኑ ብቻ የድንግል ማርያም ስም በ church መጣራት አይፈልግም። ይሄ ነው ትክክለኛው ነገር የምነግርህ እንጂ ድንግል ማርያም ክብር ስለማይገባት አይደለም። ለድንግል ማርያም ኢየሱስ ክርስቶስ አዘኔታ ክብር የለውም። ድንግል ማርያም እናቱ ጡት የጠባትን እናቱን የመታዘዝ እንትን የለውም። አንተ እንደው አይደለም መንፈሳዊ ሰው ሆነህ ዓለማዊ ሰው ሆነህ እንደው ዝም በዓለም ላይ ራሱ እንደዚሁ እንደው እናት የእናትና የልጅን ስቃይ ስለ ድንግል ማርያም ሲያዝን እናቴ ሆይ አትዘኚ አላለም ክርስቶስ በመስቀል ላይ ሆነው? ስለ ድንግል ማርያም ክብር ለድንግል ማርያም ምንም አይነት አዘኔታ ትእዛዝ የምታዘውን ትእዛዝ አያደርግም ብለህ ታስባለህ? ይሄ እኮ ይኸውልህ አሁን ለምሳሌ እኔ እንጃ እንዴት ብዬ እንደምነግርህ አላቅም። እንዴት ብለህም አንተ እንደተረዳኸው የድንግል ማርያምን፣ ምክንያቱም ከመጀመሪያ ወይ መስማት አልፈለክ ይሆናል፣ ስለ ድንግል ማርያም መከራ ስለደረሰባት መከራ መስማት አትፈልግ ይሆናል፣ ወይም ደግሞ እንደኔ ሆነህ ወይም ደግሞ እንደ ድንግል ማርያም ሆነህ አላሰብከው ይሆናል፣ አላቅም። እሱ ግን እኔ ለማለት የፈለግኩት ኢየሱስ ክርስቶስ አንተ መጽሐፍ ቅዱስ የተሰቀለልኝን ኢየሱስ ክርስቶስን ብቻ ነው ምስጋና የማመሰግነው ካልክ ገብርኤል ለምንድን ነው ሰላምታ ይገባሻል ብሎ የጀመረው? አንቺ ንጽሕት ነሽ ለምን አላት? አሁን እኮ እኔ ለማለት የፈለግኩት የእግዚአብሔር መልአክ ነው። የእግዚአብሔር መልአክ ከግብፅ ወደ ማን ነው ወደ ግብፅ ከዳዊት ከተማ ወደ ግብፅ ሽሽ ያላትን መልአክ አትክደውም መቼም ልትክደው አትችልም። አንተ ያ መልአክ ያመሰግናትን አንተም ማታመሰግናት ለምንድን ነው? የድንግል ማርያም ኢየሱስ ክርስቶስን አዝላ ከበረሃ ወደ በረሃ የተንከራተተች ዋጋ የከፈለች አይደለችም ወይ? ኢየሱስ ክርስቶስ የሚያከብራት አይደለችም ወይ? ድንግል ማርያም ብትሞትስ ነፍስ በነፍስ በመንግስተ ሰማያት በገነት ከክርስቶስ ጎን አትቀመጥም ወይ? ቦታ የቱ ጋር ነው? ክብሯ የቱ ጋር ነው? እሷ ለምንድን ነው እሷን ብታመሰግን እግዚአብሔር ይቀየምሃል ወይ? አሁን መጽሐፍ ቅዱስ ለድንግል ማርያም አዘምር ብሏል እንዴ? ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል ነው የሚለው አይደል?
አዎ።
ጻድቁን የምታመሰግነው እኔ አላቅም እንዴት እንደተረዳ። እኔ አሁን በብዙ ነገር እንደማይዋጥልህ ወይም ደግሞ ብዙ ነገር እንደማያግባባን አውቃለሁ። እኔ ግን አሁን የጠየቅኩህ የሚያግባባንን ነገር ነው። ለምን የሚያግባባን የሆነው ለምንድን ነው? ኢየሱስ ክርስቶስን የወለደችው ድንግል ማርያም ናት።
አዎ።
ኢየሱስ ክርስቶስ መርጧታል ብለኸኛል።
አዎ።
መረጣት፣ አክብሯታል ብለኸኛል።
አዎ።
አከበራት፣
አከበራት፣
ጠብቷታል፣ አብሯት ተሰዷል።
አዎ። አዎ።
እሷ በእንባ እያነባች ካሁን ካሁን ደረሱ እያለች እየተሰቃየች በሐሩር በፀሐይ ስቃይታለች። እሱ ግን አምላክ ነው፣ ሁሉም ማድረግ የሚችል ነው።
አዎ።
መሰደድን ሊያስተምረን ተሰደደ፣ መሰቃየትን ሊያስተምረን ተሰቃየ፣ መሞትን ሲያስተምረን ሞተ፣ መነሳትንም አሳየን።
አዎ። አዎ።
አይደለ እንዴ? መከራን፣ ስቃይን፣ ትዕግስትን፣ ብዙ ነገር ፍቅርን አሳየን።
አዎ።
ፍቅርን አሳየን። ድንግል ማርያም ደግሞ ለኢየሱስ ለልጇ ያላትን ክብር፣ ለኢየሱስ ክርስቶስ ያላትን ለሰው ልጅ ያላትን አዘኔታ ከልጇ ጋር ስትሰደድ እሷን መሰደድን፣ ስቃይን፣ መከራን አብራ አሳይታናለች። ከእሷ ነው የምንማረው ስደትን። በቃና ዘገሊላ ሰርግ ቤት ሲጨነቁ ስታይ አዘኔታን፣ ፍቅርን አሳይታናለች። እነሆ የወይን ጠጅ ያለቀባቸው ልጄ ሆይ አይደለ? ከዛ በኋላ አንቺ ሴት ከአንቺ ጋር ምን አለ ጊዜ ገና አልደረሰም። እያንዳንዱ እንግዲህ ቃላቱ ሁሉ በእንትን ነው ብለናል፣ በምሳሌ ነው ብለናል። ይሄን ቤተ መቅደስ አፍርሼ በ3 ቀን እሰራዋለሁ። አንቺ ሴት ከአንቺ ጋር ምን አለ ጊዜ ገና አልደረሰም ማለት ምን ነው ታውቃለህ? አንቺ ሴት ማለት ምትክ ማለት ነው።
በአቤል ፋንታ ሲወለድ ማን ተባለ ስሙ? ምትክ ነው። አንደኛ ትርጉም አንቺ ሴት ማለት አዳም ከእንቅልፉ ሲነቃ ምንድን ነው? ይቺ ስጋዋ ከስጋ አጥንቷ ከአጥንቴ ነውና ሴት ትባላለች።
አዎ።
ሴት ማለት አጥንትሽ ከአጥንቴ ስጋሽ ከስጋዬ ነው። አንቺ ሴት ከአንቺ ጋር ምን አለኝ? ይሄ ለብቻው ትርጉም አለው። ጊዜ ግን አልደረሰም ማለት ለምንድን ነው? አንደኛ ይሁዳ አልነበረም አይደለ? ይሁዳ አልደረሰም ነበረ በዛን ሰዓት። ይሁዳ የካድኩት የመጀመሪያ ታምሩን ሲያደርግ ስላላየሁ ነው ብሎ እንዳይል ጊዜ ግን አልደረሰም አላት። ጊዜ ሲደርስ ምንድን ነው ያለው? ጊዜው ሲደርስስ ምን ሊያደርግ ነው? ሌላው ትርጉሙ ጊዜው ሲደርስ ደግሞ አማናዊ ስጋና ደሜንም አጠጣችኋለሁ አበላችኋለሁ ነው አይደለ እንዴ?
ሊሰራ ነው።
ለእኛ ሲላል እንዴ የተገረፈው የሞተው ለእኛ ሲላል እንዴ? እሱን ስጋ አልበላንም እንዴ? በሱ ደም አልኖርንም እንዴ? በሱ ደም ከመከራ አልዳንም እንዴ? ይሄን አላት። ይሄን ትልቅ መልእክት አስተላልፎ ግን በሐሰት ትርክትና በሐሰት ትምህርት አንቺ ሴት አላት ይባላል። እኔ አሁን ለማለት የፈለግኩት አንተ እንደዚያ ማድረግህ ሳይሆን እንደዛ ማሰብ ሳይሆን ድንግል ማርያም በማመስገንህ ብቻ አንተ personally እግዚአብሔር አንተን አያከብርህም ወይ? ሰላም ለኪ ወይም ደግሞ ምስጋና ይገባሻል ያላት ቅዱስ ገብርኤልን አንተ ድንግል ማርያም ምስጋና ይገባሽ ክርስቶስን የመሰለ ሰው የመሰለ አምላክ ሰው አልኩኝ አምላክ አጥብተሽ ስላሳደግሽ ሩህሩህ ስለሆንሽ ከእሱ ጋር ስለተሰደድሽ። ብዙ እናቶች አሉ እኮ፣ ደግ እናቶች አሉ፣ ክፉ እናቶች አሉ አይደል እንዴ? መከራ ሲመጣ አሳልፈው የሚሰጡ እናቶች አሉ። እንደዛ አይደለችም ድንግል ማርያም። እንደዛ ብትሆን ኖሮ ለምሳሌ እንደዛ ብትለኝ ምንም እንትን አልልም። ግን እንደዛ ያልሆነች ድንግል ማርያምን አንተ እንደዛ ስላደረግሽ ከአምላክሽ ከልጅሽ ጋር ስለተሰደድሽ አንቺ መታሰቢያ ይገባሻል፣ ምስጋና ይገባሻል ብለህ ታመሰግናት ምንድነው የሚጎዳ? አንተ ቅድም ሰው የሆነ ሰው አመስግነነዋል ብለሃል ስለጸለየ፣ ይሄን ስላደረገች ብታመሰግናት አንተ personally በግል ሌላውን ሃይማኖተኛ ሳንነካ እኔ እናንተ እያወራ ስለሆነ ሌላው ጴንጤዎችን ሳንነካ አንተ ብታመሰግናት ብቻህን በቤት ብትላት ምንድን ነው የሚጎዳህ አንተን?
አልኩት። እኔ እዚህ ጋር by the way መጽሐፍ ቅዱሳዊ ስለሆነ ብዙ ጊዜ እኔ አሁን
መጽሐፍ ቅዱስ ለምሳሌ እሺ መጽሐፍ ቅዱስ ለምሳሌ ምን ይላል መሰለህ? መጽሐፍ ቅዱስ ታቦት ነበር አይደለ?
እሺ።
ታቦት በብሉይ ኪዳን ነበረ።
አዎ።
ኢየሱስ ክርስቶስ ከተሰቀለ በኋላ ታቦት የለም።
አዎ።
በእናንተ እንደዛ ነው አይደለ?
አዎ። አዎ።
የቱ ጋር ነው ታቦት የለም የሚለው? ታቦትን ከዚህ በኋላ ሽሬያለሁ የሚል ቃል አለ? መጽሐፍ ቅዱሳዊ መሆን ካለብህ መጽሐፍ ቅዱሳዊ መሆን ካለብህ በብሉይ ኪዳን የሚደረጉ ነገሮች አሉ በክርስትና እምነት። አሁን ለምን አይደረጉም? የቱ ጋር ነው የተሻሩት? ማለት በጽሁፍ የሰፈረ ነገር አለ ወይ? ለምሳሌ ታቦት ከዚህ በኋላ አያስፈልግም የሚል በግልጽ የተጻፈ ነገር አለ ወይ?
በዛ መጀመሪያ ታቦት የሚለው በሙሴ እጅ ነበረ።
አይ ስለ ታሪኩ አይደለም።
ስለ ታሪኩ እኔ አሁን እኔ ማውቀው ካላወራው ደግሞ ዝም ብዬ እንዲሁ ካወራው ደግሞ ቅድም ብያለሁ ኃጢአት ነው።
በሙሴ እጅ የነበረው የት ሄደ? No ማውራት ብቻ ሳይሆን አለማወቅ ሳይሆን ማንም አይ አለማወቅ እኮ አይደለም፣ ለማሸነፍ አይደለም።
ማላውቀው ነው ማላውቀው ዝም ብዬ በደፋና ለአንተ እንደዚህ ብዬ ለማሸነፍና ወይም አዎ ለዛ ነው።
መጽሐፍ ቅዱስ 66 ውስጥ መጽሐፍ ቅዱስ ውስጥ ታቦት ይቀጥል፣ ታቦትን ከዚህ በኋላ አዲስ ኪዳን ላይ ታቦት አያስፈልግም ብሎ ክርስቶስ ያለፈበት ነገር የለም። ይሄ አለማንበብ ማንበብ ሳይሆን የለም ነው የለም።
እኔ አሁን ቀጥታ እኔ ደግሞ እሺ ወደ ብሉይ ኪዳን ልተውና ይሄ ብሉይ ኪዳን የተሰራ ብዙ
Personally እውነቱ የለም። አሁን እኔ ለማለት የፈለኩት ምንድን ነው፣ ድንግል ማርያም አታመስግኗትም አመስግኗትም የሚል የለም አልከኝ። መልአኩ ቅዱስ ገብርኤል ካመሰገናት ይሄ በቂ አይሆንም ወይ? አንተ ለማመስገን በቂ አይሆንም ወይ? ይሄ የእሱ ማመስገን የመልአኩ ማመስገን በቂ አይሆንም ወይ? አንተ ለአንተ personally፣ ለሌሎች ሰዎች አይደለም፣ ለአንተ personally እንደው
ብዙ እዛ እኔ መጽሐፍ ቅዱሳዊ ደግሞ አሁንም ከዛ ጨመቅ ላድርገውና አዎ
መጽሐፍ ቅዱሳዊ ቢሆንማ ኖሮ ቢሆን መጽሐፍ ቅዱሳዊ ካልንማ ብዙ ጥያቄ አለ። መጽሐፍ ቅዱሱ ላይ
አይ እንግዲህ
ሌላ ነገር ጥያቄ አለ። ብዙ ነገር ያልተጻፈ ነገር አለ የምናደርገው ያልተጻፈ የምናደርገው ነገር ስላለ ለምን ያልተጻፈ ታደርጋለህ ልልህ ነው።
አለ ለምሳሌ አሁን አንዳንዴ ሰው
አሁን ይሄን በዛ በመጽሐፍ ቅዱስ ብትሄድልኝ
አንተ ጥያቄ ማንሳት ከፈለግ ማለት ነው ጥያቄ ማንሳት አንተ ራሴ ማለት ነው በዚች በትንሹ አእምሮ ሊበል እኔ በሚገምተው ማለት ነው በዚች በትንሹ አእምሮ አንተ እጠይቃለሁ ብል ማንኛው ፓስተር፣ ማንኛው ቄስ፣ ማንኛው ተማሪ ሀ እስከ ፊ አንብቤ ያለው እስከ ጫፍ አንብቤ አውቃለሁ የሚል ሰው ማሸነፍ ትችላለህ። ጥያቄ ጥያቄ አበዛለሁ ጥያቄ አመጣለሁ ብትል እንደ መጽሐፍ ቅዱሳዊ ጥያቄ አዎ በቃ ይሄ ነው እኮ ይሄ አሁን እኔ አሁን እያልኩ ያለ ጥያቄ ጥያቄ አይመለስም።
አይ no አይቻልም። ማሸነፍ አይቻልም። በእውነት ነው ማሸነፍ የሚቻለው። በእውነት ነው ማሸነፍ የሚቻለው። በእውነትና በልባዊ ነው።
ጥያቄ ጥያቄ ሌላ ሌላ ጥያቄ ይወጣል። አሁን ሲጋራ እኔ ባጨሰው ምን ችግር አለ ብትል ሲጋራ ይጎዳል እንጂ መጽሐፍ ቅዱስ አታጨስ አይልም።
ሂድ ቢጠይቀው ምንም አይልም።
ስጋ ስለዚህ ስጋ ከተጎዳ ለምን ይሆናል እኮ ነው።
ለምሳሌ ጥያቄ አይጠፋም።
አሁን እኮ ስጋ ከጎዳ እኔ እኮ አሁን ጥያቄ ምንድነው ማርያም ብታመሰግናት ትጎዳለህ ወይ ብያለሁ እኮ።
ስለዚህ ደግሞ ልንገርህ
አትጎዳም፣ በስጋም አትጎዳም፣ በነፍስም አትጎዳም፣ አትጎዳም ነው።
ጥያቄ አይጠፋም። እኔ አሁን ጥያቄ አሁን እኔ አሁን ስለ መንፈስ መጽሐፍ ቅዱሳዊ ተንተርሼ ልመልሰው እያልኩ ነበር።
ለምንድን ነው እንደዚያ ያልኩህ? ለምንድን ነው? ለምሳሌ አንተ ማርያም ብታመሰግናት አትጎዳም ብያለሁ። ሌሎች አንዳንድ ፓስተሮች ቢያመሰግኗትም ማርያም ንጽሕት ናት ያለ ሰው አልተጎዳም። ያየው ነው። አሁንም ፓስተሮች ናቸው፣ ድሮም ፓስተሮች ናቸው።
አዎ
የገባቸውን ተናግረዋል።
አንተ ሀሳብ አልተረዳክም እንጂ አንደኛ ሀሳብ የኔ አልተረዳክም።
እንደ ግላቸው
ቅድም ብያለሁ። አንደኛ ቅድም ነግሬያለሁ።
ገባኝ። አባቶችህ ነው። እኔ አሁን ከሃይማኖትህ እኮ እያስወጣሁ ወይም ደግሞ አይደለም አምልካት አላልኩም።
አላመልካትም አልዘምርላትም። አዎ እንጂ አሁን ማርያም ያኔ የኛ እውነት ይሄ መሰለ ዓለምን የሚያድን ኢየሱስ ክርስቶስ ወልዳለች፣ እግዚአብሔር ይባርካት።
ዞሮ ዞሮ
ምን ችግር አለ?
ብትልስ እኮ እኔ አሁን የፈለኩት ይሄንን ነው።
ይህን እያልኩ ነኝ እኮ አንደኛ
እኔ ለማለት ፈለኩት ደግሞ አንተ እንድትዘምርላት ስለፈለኩ ሳይሆን አስተምሮቱ ላይ ቅንዓትና ችግር ስላለ ይለያያል።
እያለን እኮ ነው። ይሄ በስራ ቦታ ማለት ነው።
በቃ ይሄ ያለ አሁን ምንድን ነው መሰለህ ማርያም ልታማልድ አትችልም ይላል ገብቶ።
እንደዚህ ደግሞ
ስለዚህ አይደለም መስበክ ያለበት። ስለዚህ አይደለም የሚያማልድ ካለ ማለት ይችላል ብዙ ሰው።
ቆይ ደንገር ደግሞ በዚህ ላይ መጽሐፍ ቅዱስ ደግሞ ሮሜ 8:24 ነው መሰለ ስለ እኛ የሚማለደው ኢየሱስ ክርስቶስ ብቻ ይላል። ግን ማርያም ስለኛ ታማልዳለች ብትል ምንም አንድ ሰው አፍን አይከፍትም።
እንደሱ ትክክል መሆኑን በምን ትላለህ? አሁን
ለምን ያልተጻፈ ብታወራ መጽሐፍ ቅዱስ በጣም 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 ትልቅ እንትን አለው።
እሱ ጋር እሱማ እኮ ይኸውልህ አሁን እኮ እሱ መጽሐፍ ቅዱስን እኮ ስለማያገናኘን ስለ መጽሐፍ ቅዱስ ስለ ሮሜ 8:24 ላይ ብታወራ ምንም እንትን የለውም።
አዎ ስለዚህ ሰው እናንተም ይሁን አዎ
ምክንያቱም አንተ ጋር የተጻፈው 66 ስለኛ የሚማልደው ይላል፣ እኛ ጋር የተጻፈው ደግሞ ስለኛ የሚፈርደው ይላል። የትኛው ትክክል እሱን እንተወው።
እሺ
ትክክለኛ የኔ ነው የኔ ከተባባል ሌላ ነገር ነው የሚሆነው።
እናንተ እኮ መውሰድ ያለበት ዘፍጥረት እስከ 81 ሁሉም ማንበብ አለባቸው።
አንልም
ታራ አዎ አዎ እኛ እቺ 20 ምናምን መጽሐፍ አንቀበልም።
ነው እኮ እሱ እኮ አይደለም። እኔ ለማለት የፈለኩት አሁን ያ ነገር ቃል ይለያያል። እሺ ትውልድ ሁሉ ብፅዕት ይሉኛል ይሉሻል ይሉኛል የሚል አለ ኢሳያስ 60:14 ላይ። እሱንስ እንዴት ተባለ?
እና እሱ አሁን ብፁዕት ናት። እሺ ምን ችግር አለ?
ብፅዕት ማለት ምን ማለት ነው?
ጻድቅ ማለት አይደል?
ታዲያ ጻድቅ የሆነችውን የአምላክ እናትን ለምን አታመሰግናት?
በሰዓቱ እግዚአብሔር ይመርጧታል። አሁን እግዚአብሔር እሱ
በሰዓቱ ስለሆነ ሳይሆን አሁንም እኮ ሰው ሞቶ አይቀርም። ድንግል ማርያም ሞታ አይደለም የቀረችው፣ ተነስታለች ወደ ስለዚህ ብፅዕት የሆነች ሴት በዓለም ላይ ብፅዕት ናት።
እንኳን መጽሐፍ ቅዱስ ላይ ደግሞ ይሄ እሷ እንኳን ሞታለች። ሄኖክ እንኳን ሄኖክ ማለት ነው ሳይሞት አልተነጥቋል ይላል። ኤልያስም ተነጥቋል ይላል።
አዎ ልክ ነህ። አሁን ለማለት የፈለኩት ምንድን ነው?
እኛ አሁን ስለ ኤልያስም ብዙ ጊዜ
ለማለት የፈለኩት ብፅዕት ናት ማለት ሉቃስ 1:19 ላይ ምንድን ነው የሚለው? ሉቃስ ወንጌል ምዕራፍ 1 ከቁጥር 19 ላይ ምንድን ነው የሚለው?
እሺ የምታስታውስ ከሆነ እሺ የምታስታውስ ከሆነ
የሆነ ቃል አለ ስለ ቅዱስ ገብርኤል ነው። ብቻ አላውቅም፣ ማየት ከቻልኩ ባይ ደስ ይለኛል። የለኝም መሰለኝ መጽሐፍ እና ስለ ቅዱስ ገብርኤል ስለ ድንግል ማርያም የተናገረው ቃል አለ እዛ ጋር የናቁሽ ሁሉ እሱ ኢሳያስ ነው።
ይሁን፣ ወደ ሀሳቡ እንምጣ፣ ችግር የለም።
ኢሳያስ 60:14 ላይ ነው።
ትንቢተ ኢሳይያስ ነው።
ትንቢተ ኢሳያስ እሱስ ምን ትለዋለህ? ወደ እግር ጫማ ይሰግዳሉ ይላል። አሁን እሱም ሌላ አሁን እሱን ትተነው ግን ብፅዕት ብሏታል ብለሃል። እንግዲህ ትውልድ ሁሉ ብፅዕት ይሉሻል ይላል።
አንደኛ የናቁሽ ሁሉ ካለ
ትውልድ ሁሉ ብፅዕት ይሉሻል ከተባለ ትውልድ ሁሉ ብፅዕት ነሽ እያለ ማመስገን የለበትም ወይ? አንተ ትውልድ አይደለም ወይ?
ከላይ ደግሞ ምን ይላል?
አንተ ትውልድ አይደለም። ከላይ ምን ያለ የሚያጣላ ነገር እኮ መፈለግ የለብህም።
ማርያም አይ አንደኛ አይ እኔ
ስለዚህ ተቃራኒ ነው ልትለኝ አትችልም።
በዛ መጽሐፉ አንደኛ እኔ highlight ስላነበብኩ ነው።
አንዱን በአንዱ የሻርክ ከሄድክ አንዱን በአንዱ የሻርክ ከሄድክ ምንም ሁሉም ነገር ስህተት ሊሆን ነው።
ትልቅ
አንዱን በአንዱ በሻር ሳይሆን ይሄ ለምን ተጻፈ፣ ይሄ ለምን ተባለ ነው። ትውልድ ሁሉ ብፅዕት ይሉሻል ማለት ለምሳሌ ይህን ቤተ መቅደስ እንደሚለው አይደለም። ይሄ አሁን ግልጽ ነገር ነው። ትውልድ ሁሉ ማለት ትውልድ ማለት የሰው ልጅ ነው።
እኔ አሁን መጽሐፉ ምን አንዳንዴ አንቺ እስራኤል የተባረክሽ ነሽ ይላል መጽሐፉ።
ሰው ሁሉ እናታችን ጽዮን ይላል ይላል።
ስለዚህ እንደዚህ አይነት ወይም አስተምሮቱ ወይም ትርጉሙ ሊለይ ይችላል ማለት ፈልጌ ነው።
መቼም ከድንግል ማርያም በላይ ብፅዕት የለም። አሁን ለማለት የፈለኩት ከድንግል ማርያም በላይ ብፅዕት የለም።
አዎ እሺ
በእናንተም እምነት በእኛም እምነት ድንግል ማርያም ብፅዕት ናት፣ ቅድስት ናት፣ ድንግል ናት ይላል። እንግዲህ ከእሷ በላይ ብፅዕት የለም።
እሺ
አሁን ለምሳሌ ስለ ጽዮን ወይ ስለ ተራራ ብታወራ ወይ ደግሞ ስለ ጻድቃን ብታወራ ብዙ ጻድቃኖች አሉ።
አዎ
አይ ይሄ ለከሌ ነው ብለን እንትን ትውልድ ሁሉ ብፅዕት ይሉሻል ከተባለ ግን ብፅዕት ቅድስት ንጽሕት ድንግል ማርያም ናት ነው የሚለው። እንግዲህ ድንግል ማርያም ብቻ ናት ብፅዕት። ወደዚህም ልትወስደው ልተረጉማችንም ይሄን። ስለዚህ ትውልድ ሁሉ ብፅዕት ካለ አንተ ብፅዕት ብትላት ምንድን ነው የሚጎዳ? ምንድን ነው ለማን ነው የማትላት? አሁን ለምንድን አስተምሮቱን ትክክል አለ የምልህ ምንድን ነው ሃይማኖት ከሃይማኖት ጋር ለመለያየት ያለው ነገር ስለሆነ ከኛ ለየት የሚያደርገን እኛ ማንም አያማልደንም። አለማማረድ ሌላ ነገር ነው። አታማልደኝ ብለህ አስብ። አንተ ግን አምላክህን ስለወለደችልህ ትውልድ ሁሉ ብፅዕት ስለሚላት ብፅዕት እያልክ አንተ ብታመሰግናት የአምላክ እናቱን እናቱ እኮ ናት፣ የአምላክ እናት ናት። እንግዲህ አምላክ እናቱን ብታመሰግናት ከኔ ውጭ ሌላ አመስግነሃል ብሎ ይፈርድብኛል ማለት እኔ ማለት ሞኝነት ነው ብዬ አስባለሁ።
ይሄ ጋር እዛ ጋር ደግሞ መረዳት ያስፈልጋል እንጂ አሁን መጽሐፍ ቅዱስ ከኔ ሌላ ማንም ይላል፣ ብዙ ቦታ ነው የሚለው ደግሞ አምልክ ከኔ ሌላ አታምልክ ይላል።
አልልም እኔ እንደዛ። አታምልክ ይላል። እሺ አታምልክ ይላል። አዎ ከኔ ሌላ ጣዖት አታምልክ ይላል።
ሞትን ድል አድርጎ የተነሳው እኛ okay
እኔ አምልካት እኮ አይደለም ያልኩት፣ አመስግናት ነው። ሰው ታመሰግናለህ። ሰው ከምታመሰግነው በላይ ድንግል ማርያምን እኔ ሌላ ምሳሌ ሰጥቻለሁ፣ ምሳሌ ሰጥቻለሁ፣ ምሳሌ ሰጥቻለሁ።
እሱ እኮ ቅድም እኮ ብያለሁ። አንተ ግን እስካሁን ያልተነገረ እኔ አሁን እያልኩ ያለው ማርያም አሁን ወይም ሰው እንደዚህ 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 ብሎ ስላስተማረኝ አይደለም፣ እንዳነበብኩና እንደተረዳው፣ እንዳነበብኩትና እንደተረዳው ቀደም ብያለሁ።
አሁን እኮ አንተ ስነግርህ ባመሰግናት ችግር የለውም እኮ አላልከኝም።
ያነበብኩት ጠቅሞኛል፣ የተረዳው ይልቅ ደግሞ ይጠቅመኛል።
አንተ አሁን እየነገርከኝ ያለው አላመልክም ነው እያልከኝ ያለው። እኔ ደግሞ አምልክ አይደለም ያልኩህ፣ አመስግን ነው ያልኩህ።
ማምለኩ ሀሳብ ገብቶኛል እኮ እየመለስኩ እኔ አሁን church ላይ ቆሜ ወይም ሁል ጊዜ የእኛ እናት የእግዚአብሔር እናት የኢየሱስ እናት ብዬ ባንዘምር
እኔ አምልክ መቻልኩህ። አምልክ ብለህማ ሌላ ክርክር ነው የሚሆነው። ቆይ እሺ እንደዚህ ብትል አሁን ለምሳሌ ይህን ብቻ እኮ አይደለም ይህን ማለት እኮ እኔ እኮ ያስተምሮቱ ብዙ ጊዜ እንትን ራሱን እንትን ያለ ወይም ደግሞ ከሆነ part የሆነ part ትቶ የሆነ part የኦርቶዶክስ ማርያም ማርያም የእኛ ናት ያለ ፓስተር አውቃለሁ። ማርያም የእኛም ናት የኦርቶዶክስ ማንሰብት ናት ያለ አለ።
ናት ናት። አሁን እኔም እላለሁ ብዙዎች ማርያም እኔ አሁን ማርያም ካሉ በስራ ቦታ ወይም በተለያዩ ቦታ ላይ ድንግጥ የሚል ሰው አለ።
እንደዛ ከሆነ አሁን አሁን አሁን
ለምን እኔ ጴንጤ መሆኑን የሚያውቅ ሰው የእኛ ብሎ ያስባለሁ። እኔ ግን የሁሉም ናት ብዬ አስባለሁ።
ስለዚህ አሁን እኔ ያልኩህ ምንድን ነው ማርያም
ስለተረዳው ነው። በዛ ላይ ማንኛው ፓስተር ጋር ወይም ማንኛው ኦርቶዶክስ ሃይማኖት ተከታይ ጋር
ለምሳሌ ስታመሰግን አሁን ከክርስቶስ ከድንግል ማርያም የተወለድክ መድህን ነህ ብትል፣ መድኃኒት ነህ ብትል ብለህ ብትዘምር ሰው ሊቃወም ነው ማለት ነው። ጴንጤ ይቃወማል። ከድንግል ማርያም የተወለድክ የድንግል ማርያም ስለምን አስገባህ ብሎ ማለት ነው።
አዎ
ይሄ ነገር ስህተት አይደለም ወይ? አሁን ድንግል ማርያም እያመሰገንካት አይደለም፣ እሱን አመሰገንክ።
አዎ
የመጣበትን ከድንግል ማርያም የተወለድክ መድህን መድኃኒት ነህ፣ ለዓለም መድኃኒት ነህ ብትል
አንተ ደግሞ ቀጥታ አሁን ማለት ነው እሷ እናመስግን ካለ ከእሷ መጣ አይደለም? በማን ተላልፎ ነው መጣ? እዚህ ጋር ማሰብ ያለብህ ትልቅ በማን ተላልፎ ነው?
ንገረኝ። እሺ
አናቱ ዋናው ግንዱ እግዚአብሔር ነው። እግዚአብሔር ተላልፎ እሷ እንደ እግዚአብሔር አብ ነው፣ አብ ነው።
ቆይ ግን እግዚአብሔር ማን ነው? እግዚአብሔር ማን ነው? እግዚአብሔር አብ ነው።
መጽሐፍ ቅዱስ ግልጽ ያስቀምጣል በዚህ ላይ።
እግዚአብሔር አብ።
አዎ ወልድ ኢየሱስ ነው።
እሺ ኢየሱስ ክርስቶስ ማን ነው?
መንፈስ ቅዱስ አለ። ወልድ ኢየሱስ ይላል።
ለምን እግዚአብሔር አብ ተባለ? ለምንድን ነው አብ የተባለው?
አብ መጀመሪያ ዘፍጥረት መጽሐፍ ላይ ልንገርህ፣ ቆይ ልንገርህ በዛ እኔ የተረዳው ልንገርህ፣
ማለት ስንት ናቸው? አምላክ ማን ነው? አምላክ ማን ነው? አምላክ ማን ነው? አይ አምላክ ማን ነው? አይ ጥያቄ ገና ነው። እሱን ከመጠየቅ በፊት አምላክ ማን ነው? አንተ
ቆይ እንደዚህ በደፈና እኮ እከሌ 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 አይባልም። እገል ይሰራሉ።
No አይ አምላክ ማን ነው
አንዳ የተከፋፈለበት ቦታ ልንገርህ ብዬ ነው።
አለው እኮ ለዛ እኮ ነው ልጠይቅህ ስለሆነ አምላክ ማን ነው? አሁን አንተ እግዚአብሔር ማን ነው ስልህ እግዚአብሔር አብ ነው አልከኝ። አምላክ ማን ነው? የአንተ ፈጣሪ ማን ነው?
አምላክ እግዚአብሔር ነው።
እግዚአብሔር ነው።
አዎ
እሺ የምታመልከው ማንን ነው?
እግዚአብሔር ነው።
ኢየሱስ ክርስቶስ ማን ነው?
እግዚአብሔር ነው።
አሁን ተግባባን ማለት ነው።
እሺ ልንገርህ ደግሞ
ለማለት ፈለኩት እኔ ምንድን ነው አብ አብ የተባለው ለምንድን ነው?
ኢየሱስ እኮ ምን አለ መሰለህ? እኔን ያየ አብን አይቷል ይላል መጽሐፍ ዮሐንስ ወንጌል ነው እኮ ለማሳየት እችላለሁ።
አሁን ይህንን እኔ ልመልስልህ። ለምን ታውቃለህ?
እዚያ ጋር አንዳንድ ወይም እኛ መከፋፈል አይደለም።
እግዚአብሔር አይከፋፈልም።
አንደኛ ቆይ ልንገርህ፣ እሱ የተባለበት አንደበቱ የወጣ ቃላቶችን እንሰማለን።
ስለሚከፋፈል ሳይሆን
ከዛ በኋላ የሚሰራው ስራ አለ። አንዳ የተከፋፈለበት ምክንያት
እሺ አብ ወልድ መንፈስ ቅዱስ የተባለው መቼ ላይ ነው ይሄ ነገር የመጣው? እንዴት ነው የመጣው ይመስላል? ለምሳሌ
አብ መጀመሪያ ዘፍጥረት መጽሐፍ ላይ ልንገርህ፣ ዘፍጥረት መጽሐፍ ላይ ወደ አንተ ጠለቅ ብለህ ስታስበው ነው እንጂ አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ ባይል እንኳን መጽሐፍ ቅዱስ አንተ ዮሐንስ እንትና ዘፍጥረት መጽሐፍ ላይ ዘፍጥረት ማለት የፍጥረት ሁሉ መጀመሪያ ይላል።
አ አ አ
በዛ ላይ ስታነበው ሰው በሰው ስድስተኛ ቀን ለሰው የሚያስፈልገው ሰው ሲጀመር ሲያስተምሩ ይሄ እንኳን ሰው የጥያቄ ምልክት ነው። አእምሮ ጥያቄ የተሞላ ነው።
አ
ግን ሰው የሰው አእምሮ መጀመሪያ ከፈጠረ ጥያቄ ብቻ ስለሚሞላ ለሰው ልጅ የሚያስፈልገው ሁሉ በስ 5 ቀን ጨርሷል። ስድስተኛ ቀን ሰው ሰራ።
ለምን አለዚያም የሚያስፈልገው ሁሉ ከጠፋ ሰው በጣም ጥያቄ በዛ አእምሮ።
ልክ ነህ። አሁን እኔ የማይገባኝ ምንድን ነው ታውቃለህ?
ስለዚህ ሰው ለመፍጠር ስድስተኛ ቀን ቆይ ልንገርህ፣ ቆይ ስድስተኛ ቀን ሰው ፈጠረ አይደል? እግዚአብሔር ፈጠረ ይላል። ሰው እንፍጠር አለ። እንፍጠር ሲባል ወደ አማርኛ ጋር አንተ ጠለቅ ብለህ ስታነባው ስታስበው ይላል አስተምሮቱ ነው፣ ሲያስተምሩ ነው። እንፍጠር ሲባል ለካ አብ ወልድ መንፈስ ቅዱስ አንድ ላይ እንደሚሰሩ ይገልጻል።
አንድ ነው ተግባራቸው።
አዎ ከዛ እንፍጠር ሲባል አሉ ለካ ሁለትና ከዛ በላይ ያው እንደዚህ ነው በአማርኛ አጠራር አይደል? እንፍጠር ሲባል ከዛ መጣና በአዲስ ኪዳን ያመጣ ደግሞ ያለው እግዚአብሔር በመንፈሱ ልጅ ልጅ ይላል።
እሺ
እንግዲህ የእግዚአብሔር ልጅ ይላል፣ ደግሞ የእግዚአብሔር በግ ይላል። እኛ ወደ ሌላ አተረጓጎም ሳይሆን ወደ መንፈሳዊ ነው ትርጉሙ።
ልክ ነህ።
የእግዚአብሔር ልጅ፣ የዳዊት ልጅ ይላል፣ የዮሴፍ ልጅ ይላል፣ የማርያም ልጅ ይላል፣ የእግዚአብሔር ልጅ ይላል፣ ስለ ልጅ ይላል።
እያንዳንዱ ትርጉም አለው። እኔ ስለ አብ ወልድ መንፈስ ቅዱስ
ይሄ ትርጉም ልጅ ሲባል ልጅ ወስደን እኛ እንተዋለን።
እንደዛ
ልጅነቱ ልጅ መጣ ይላል። ደግሞ የእግዚአብሔር ልጅ አንድያ ልጅ ይላል ደግሞ መጽሐፍ ቅዱስ አንድያ ልጅ እስከሚሰጥ ድረስ እንዲሁ ዓለምን ወዶ ይላል። አንድያ ልጅ ይላል። በዛ ደግሞ መጽሐፍ ቅዱስ አንተ ስታገናኘው ለካ አብርሃምም አንድያ ልጅ ይስሐቅን ለእግዚአብሔር መሰዋት አንድ ልጅ
ልክ ነው፣ ልክ ነው፣
ታገናኛለህ። የአብርሃም ታሪክና የኢየሱስ ታሪክ እግዚአብሔር ጋር ስታገናኘው ለካ እኩል ይመጣል ብለህ ታስባለህ እንኳን እና አንድያ ልጅ ሲባል ለካ ልጅ ነው የእግዚአብሔር ልጅ ብለህ ታስባለህ።
ልክ ነው። እሺ አሁን እኔ የምልህ ለማለት ፈለግኩት ምን ታውቃለህ?
መንፈስ ቅዱስ ደግሞ ያገዛት ነው በመንፈሱ።
አሁን ብዙ ጊዜ አስተምሮ ላይ ማለት ነው ስቴፍ
Okay
አምላክ እግዚአብሔር ነው ይባላል።
አዎ
አሁን በአስተምሮ ላይ ኢየሱስ ክርስቶስ ማን ነው ስትባል ለምሳሌ ኢየሱስ ክርስቶስ አማላጅ ነው፣ አምላክ ነው።
አብ ወልድ መንፈስ ቅዱስ አንድ አምላክ ይላል መጽሐፍ ቅዱስ ነው።
ሁለት ቦታ ሊሆን አይችልም ብዬ አስባለሁ። እኔ ሊሆንም አይችልም። ግን ኢየሱስ ክርስቶስ አምላክ ነው። እግዚአብሔር ማለት ራሱ ኢየሱስ ክርስቶስ ነው። አብ ወልድ መንፈስ ቅዱስ ማለት በአካል ሶስት ናቸው ይላል።
አዎ
በግብር ግን በስራ አንድ ናቸው።
በአንድ ናቸው።
ለምንድን ነው? ለምሳሌ አብ ማለት እግዚአብሔር የማይዳሰስ የማይታይ የማይሞት የማይጨበጥ የማይመጣ አምላክ ሆኖ ሳለ እግዚአብሔር በሰማይ ሲኖር፣ እግዚአብሔር በመንፈስ ሲኖር እግዚአብሔር አብ ነው።
ጨበጥ አዎ አዎ አዎ
እግዚአብሔር ሲወለድ እግዚአብሔር ወልድ ሆነ፣ ተወለደ ማለት ነው።
ደግሞ እግዚአብሔር ያየ የለም ይላል።
ተወልዶ ስጋ ሆነ።
እንኳን ሙሴ
ቃል ነበረ አይደለ? ቃል ነበረ፣ ቃል ስጋ ሆነ አይደለ?
አዎ
ቃል እግዚአብሔር በመንፈሱ በድንግል ማርያም ማህፀን አድሮ ሲወለድ ወልድ ሆነ።
አዎ አዎ
እግዚአብሔር ደግሞ መንፈስ ቅዱስ ሰራጼ ማለት ሰረጸ ማለት ነው።
አዎ
ስለዚህ ይሄ ስም ነው፣ ከድርጊትም ጋር የመጣ ስም ነው።
አዎ
ወልድ ማለት ተወላዲ ወይም ደግሞ የተወለደ ማለት ነው።
አዎ
የስም ለውጥ የለውም። ግን ኢየሱስ ክርስቶስ አማላጅ ዝቅ ያለ እግዚአብሔር ደግሞ ከፍ ያለ ሆኖ የስም ልዩ ሁለት ስም አለ ማለት አይደለም። ለእኔ ይሄ እንደዛ ነው የማስበው። አንተም እንደዛ የምታስበው አይደል?
እሱ ማንም ያምናል። አዎ
እግዚአብሔርና ኢየሱስ ክርስቶስ አምላክ ናቸው፣ የሚበላለጡ አይደሉም።
አንድ ነው።
አንዱ ለአንዱ የሚገዛ አይደለም።
ትእዛዙ ለመፈጸም የመጣ እንደ ትእዛዙ
ይሄ ለአስተምህሮት ብዙ ነገር ተጽፏል። እግዚአብሔር በምሳሌ ብዙ ነገር አስተምሯል እንጂ የሚለያዩ ሰዎች አይደሉም።
አይደለም፣ ለመገንጠል አይደለም፣ ግን ታሪኩ ለማወቅና
ስለዚህ ለመገንጠልም አይደለም የበላይነትም እንትን ለማለት አይደለም። ግን አብ እግዚአብሔር ቃል ነበረ፣ ቃል ስጋ ሆነ።
ቃል በእግዚአብሔር ዘንድ ነበረ ይላል።
ቃል በእግዚአብሔር ዘንድ ነበረ፣ ቃል ስጋ ሆነ።
እግዚአብሔር ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ።
አዎ። ስለዚህ ቃል ስጋ ሆነ፣ አብ ወልድ ተወለደ ማለት ነው። አብ ወልድ መንፈስ ቅዱስ በተግባር በስራ በአገዛዝ አንድ ናቸው ይላል። አንድ ናቸው። ስላሴ ስለሚባለውስ ምን ታዲያ? ስለ ስላሴ ስላሴ ሶስት አካል አንድ ናቸው ማለት ነው።
ስላሴ ሶስቱ አካል አንድ ናቸው ማለት ነው።
በስላሴም የሚያጣላ ነገር የለም ማለት ነው።
ያው ምንም
ልክ ነህ። ስለዚህ እንደዛ ነው። እና አሁን እኔ ብቻ እንቋጨው ግን ለእኔ አንተ ቤተክርስቲያን ሄደህ ለታቦት ስገድ ብልህ ይከብድሃል።
እኔ
ወይም ደግሞ ታቦት እግዚአብሔርን ታቦት እመን ብልህ ይከብድሃል። ምክንያቱም ከአንተ ጋር እንትን የሚል አይደለም። ግን እንደ normal እንደ ጓደኛ personal እንደዚህ እንደሚወያይ ሰው ስነግርህ ድንግል ማርያምን ማመስገን ግን ውዴታ ብቻ ሳይሆን አንተን የሚከለክልህ ሰው ማንም አይኖርም፣ አምላክም የለም። አንተን ድንግል ማርያምን ስለምታመልክ አምልክ አይደለም፣ ድንግል ማርያምን ብታመሰግናት ለ24 ሰዓት ብታመሰግን እግዚአብሔር አምላክ እናቴን ድንግል ማርያምን አመስግናል ብሎ
ከኔ ውጭ ሌላ ሰው አመስግነሃል ብሎ
የሚቆጣ አይመስለኝም።
የሚቆጣ የሚቀየም አይደለም።
እሺ።
አንድ ሰው የተራበ ሰው ብታበላ፣ የተራበ ሰው ዝቅ ብለህ ብታገለግል፣ ብትገዛ እግዚአብሔር እንደዚሁ ታደርገዋለህ ነውና እግዚአብሔር የሚቆጣ አምላክ አይደለም።
እንዲሁ በሰማይ ታላቅ ዋጋ አለ።
ለሌላ ሰው ተገዛህ አይልህም። አይደለም ለድንግል ማርያም ማለት ነው። ስለዚህ ድንግል ማርያምን አይደለም አንድ ጊዜ አይደለም አሁን እኔ ምሳሌ ሰጠው ቀለል አድርጌ ነው ማለት እንድትረዳ ብዬ ስላሰብኩ ነው። ከድንግል ማርያም የተወለድክ መድህን ነህ ነው አይደል የሰጠው ምሳሌ። ግን ድንግል ማርያም ብፅዕት ነሽ እሱ ያላትን ቅዱስ ገብርኤል ያላትን ሌላ አንተ ምንም ማለት አያስፈልግም። ቅዱስ ገብርኤል ያላትን ድንግል ማርያም ሆይ ድንግል ማርያም ብፅዕት ነሽ አምላክን የወለድሽ፣ ይሄ አምላክን ወልደሻል ብቻ ነው ትርጓሜው፣ ሌላ የለውም፣ ምንም ትርጉም የለውም። ይህም ብለህ ብታመሰግን ሺህ ጊዜ ብታመሰግን አምላክ በአንተ ሊደሰትብህ አንተን በአንተ ላይ ስራ ሊሰራ እንጂ የሚችለው አንተን ሊቀየምህ አንተን ሊቀጣህ ሊቀስፍህ አይችልም። እንደዛ ቢሆን ኖሮ ገብርኤል የሚቀሰፍ ነበረ።
እኔ እኮ ቅድም እኔ አሁን ወደዚህ ጋር ይሄ ክርክር አይደለም።
ስለዚህ ይህንን ነገር አንተ
ትክክለኛው እኮ ብያለሁ።
ይህን ነገር ብታደርገው
የሚገባ አንደኛ እግዚአብሔር ስላከበራት ስለመረጣት፣
ቅዱስ ገብርኤል ስላመሰገናት መላእክቶች ስላመሰገናት ታመሰግናታለህ።
ስለዚህ እኔም አንደኛ በህይወት እሷ የለችም። አሁን በህይወት ስራ የሚሰራ እግዚአብሔር ነው፣ መንፈስ ቅዱስ ነው።
ነግረኸኛል እኮ ያመሰገናት ሰው ስለሌለ አስተምሮቱ ስለሌለ አትልም፣ አላልክም፣ አላመሰግንክም
ስለዚህ አንደኛ ስለዚህ እኔ አሁን እንዲሁ ሰው አመሰገነ አላመሰገነ የሰው አይደለም።
ሳይሆን አዎ ልክ ነህ።
እኔ አሁን ካሁን በኋላ የሚከተለው ማለት ነው የሚከተለው ትክክለኛ ትልቁ መጽሐፍ ነው ማንበብ ያለብንና መረዳት ያለብን። እከሌ ስለከተለ ነቢይ ወይም ፓስተሩ ስላለን አይደለም።
አይደለም፣ no no አይደለም።
አሁን ይሄ መግባባት ነው የመግባባት ነው።
በቃ ትክክል ነህ። አሁን ትክክል እየመጣ ነው።
እና ምን እያልኩ ነህ?
እውነቱ የቱ ነው ነው?
አስተምህሮቱን አልተከለከለም ማለት ይሄ አሁን
አይ ቅድም ስትለኝ ከቤተሰብ ይመጣል ከአስተምሮት ይመጣል ስላልከኝ ነው።
አልተ ይሄ እኮ ትችላለህ፣ ከዛ ወጥቻለሁ። አንዳንድ አለ አሁንም አለ ስለ ተግሳጽ አለ አይደል?
አዎ
ወይም የቤተ ክርስቲያን መተዳደሪያ ደንብ አለ።
ከዚህ ውጭ እንዳትወጣ የሚል አዎ።
አንዳንድ ያልተማረ ወይም አንዳንድ ያላደገች church ም አለ፣ አንዳንድ ያላደገ ሰፈርም አለ፣ መንደርም አለ፣ ዞን አለ፣ ወረዳ አለ፣ ገጠርም አለ። አስተምሮ ደግሞ አሁን እዚህ አዲስ አበባ ከመጣሁ በኋላ በጣም ያሻሻልኩት ነው ያለ በብዙ ማለት ነው። በብዙ በቃ በብዙ አሁን confidence እንዲሁም የረዳኝ ይልቅ ከዛ ወደዚህ ማምጣት ነው። እዚህ ቆይታ አንጻር ደግሞ በጣም እየጨመርኩ ነው የሚሄደው እንጂ እየቀነስኩ አይደለም።
እየበለጸግክ ትሄዳለህ።
ምን ማለት ሌሎች እንዲህ እስከሚተርፍ ድረስ ነው።
ሰው ሁሉ ፍጹም አይደለም ነው። ሰው ሁሉ ፍጹም ስላልሆነ ሰው ሁሉ ትክክል ሊሆን አይችልም።
አንተ ጋር አሁን ኦርቶዶክስ አንተ ጋር እኔ እዚህ ጋር በመቀመጠ መታደል ነው። አንደኛ ለምንድን ነው እየተማማረ ነው እንጂ ወይም ከአንተ ጋር በጣም አሁን እዚህ ጋር ስለተከራከሩ ስላወራው እኔ የሚያናድድ አንድ ነገር የለም።
አዎ ለምን ታውቃለህ? እኔ ብከራከርህ እኔ ስህተትን ልልህ አይደለም።
አንድ ነገር የለም።
አሁን እኔ እናንተ እንደዛ የምናምረው ገብቶሃል?
ገብቶኛል እኮ ታድያለሁ ማለት እኮ መማር ነው።
አዎ
አሁን ከአንተ አሁን የወሰድኩ አንደኛ ትልቁ ወይም ጥያቄ ሊሆን ይችላል።
በቃ
በዚህ ላይ ደግሞ ቆሜ አንደኛ መጽሐፍ ቅዱስ በጣም ለመጸለይ ማንበብ ያስፈልገኛል።
ልክ ነህ።
ህይወቴን ለመመርመር ነው። ህይወትን እመረምራለሁ።
አዎ
ራስን ከፍ ማለት ሰፋ አድርገዋለሁ። ሲቀጥል አንዳንድ የተለያዩ መጽሐፎች መጽሐፍ ቅዱሳዊ ሆኖ መጽሐፎች አሉ የሚነበቡ ማንበብ ያስፈልጋል።
አዎ
ሲቀጥል ትላልቅ ሰዎች ትንሽ የተሻለ ሰዎች አሉ።
ልክ ነህ።
በእኛ እይታ ማለት በእግዚአብሔር እይታ አላቅም፣ በእኛ እይታ የተሻለ ብለን እኛ የምናስበው አንዳንድ ሰዎች አሉ አይደል? የተሻለ አእምሮ በትምህርት እነሱ ጋር ጠጋ ብለህ ብዙ ነገር ትማራለህ።
ልክ ነህ።
ከዚህ ጥያቄ አንስተህ ይጠቅመኛል እንጂ ምንም አይጎዳኝም።
አይጎዳም። ልክ ነህ።
ምንም እኔ ላጠቃልና ደግሞ ሲመጣ እኔ አሁን መቼም ስራ ቦታም ሆነ ብዙዎች ማርያምን ስለ አንተ ትቀልዳለህ ይላል ወይ ማርያም የኛ ናት። እንዲሁ አንድ ቀን ማርያም የኛ ናት የኛ ነው እየተከራከረ ሳለ ማርያም ደግሞ የሁሉም ናት።
ይኸውልህ ወደፊት
ደግሞ ወይ ግል የኔ ናት ማለት እችላለሁ። ለምን ኢየሱስም የግሌ ነው።
ትችላለህ። የሚፈልግ መቀበል ይችላል።
በቃ ስለዚህ ኢየሱስ የግሌ ስለሆነ በቃ እንጂ ግን ጴንጤ ስለሆንኩ የሆነ ወደ ሃይማኖቱ ልዩነት ጋር የሚያመጡት ስላለብህ ነው።
ማርያምም የኔ ናት ማለት ትችላለህ። የሚፈልግ የራሱ ማድረግ ይችላል። አንተም የራስህ ታደርጋለህ። አሁን ለምን ታውቃለህ?
አንደኛ እነሱ እናንተ አይደለም እናንተ ጴንጤዎች ብሎ በጣም ሆን ብሎ ክርክርና ወይም በቃ እንትን ወደ ስለ ማርያም ዙሪያ ማለት ነው ላስረዳ እና ማርያም እኔ አሁን ማርያም ብዬ ቢቀለድም ብስቅም ቢጠራም ቢምልም ምንም አያገባቸው ማንም ለምን ማርያም እሱ ኢየሱስን ቢሳደብ እኔ ምን አገባ?
እንዳትገናኝ እኮ ነው። እንዳትገናኝ ነው። ከኦርቶዶክስ ጋር እንዳትገናኝ ነው እኮ። ከልብ እስከምታምናት ማርያም ያንተም ናት።
ኃጢአት ነው እንጂ ለራሱ።
አዎ
እኔ አሁን ኢየሱስን ለምን ሰደብከኝ? ለምን ጠራህ?
ኢየሱስን ለምን ይሰድባል ሲጀመር?
የኛ ነው ኢየሱስ የጴንጤ ኢየሱስ ለዓለም መዳን ነው እንጂ ለምን ከሱ ጋር እኔ ኢየሱስን እሱ ኢየሱስ አንዳንድ ሰው ኢየሱስ ክርስቶስ እኔ የሚባል ሰውዬው አሁን ከራሱ ችግሩ አንፃር አንዳንድ ሲሉ ሰምቻለሁ። እውነቱን ነው ሲሉ ስለሰማሁ ነው። ባይኖሩ በጦር ነው የሚወጋው በመሳሪያ ነው የሚሉ ሰዎች አሉ። ምን አገባኝ?
እኔ ከእግዚአብሔር ከታረቅኩ አነ በዚህ ጋር ከእሱ ጋር ወደ ህጉ ቤት ፖለቲካው ወደ እንትን መዞር በፍጹም አይ ማርያም እኔ ከጠራው ብዙዎች በጣም እናደደዋለሁ።
ልክ ነህ።
ፈንት የሚነቅሉ ወደ ፖለቲካ በቃ እናንተ አይደለም ወይም ታሾፋለህ ምናምን ብለው በቃ ታሾፋለህ የምል በቃ ታሾፋለህ ወይ እንደዚህ እኔ ባሶፈ የራስህ ኃጢአት ነው እንጂ ፍርድ በእግዚአብሔር ዘንድ ነው እንጂ ሁሉም የራሱ ሃይማኖት ጠንክሮ ይቀጥል እንጂ ከፈለገ።
አንተ ማርያምን ስለወደድክ፣ አንተ ማርያምን ስለ እንትን ከኦርቶዶክስ የቀማህ ወይም ደግሞ ማርያምን ያላመንክ ማርያምን የማትወድ ይመስላቸዋል እኮ። ስለዚህ እኮ ስለዚህ ጴንጤ የሆነ ማርያምን መውደድ አችልም ማለት ነው በሰው ዘንድ።
ስለዚህ አንዳንዶች አትችሉም ይላሉ፣ መጥራት አትችሉም፣ እናንተ አይደለም እናንተ አትወዱም ይላሉ።
ማርያም ማመስገን አችልም ትባላለህ። አዎ፣
እኔ ደግሞ እንደዚህ ከትምህርቱ ጥሩ ትምህርት አንዳንድ ሰው ከፓስተር ከአንተ ከተለያየ ሰው አግኝቼ ከመጽሐፍና አግኝቼ ማርያም እኔ ሁሌ መጥራት ይችላለሁ።
ክብር አላት። አዎ።
እንኳን አንተ ቅድም እንዳልከው ቢዘምርም ሌሎች ምን አገባቸው? ግን አንዳንድ ሰው እንዲሁ በቃ ሌሎችን ስለማይወዱ ከሆነ
ከዘመርክማ ኦርቶዶክስ ሆነሃል ልትባል ነዋ። ወይም ደግሞ እንደዛ እሱ ነው በቃ።
ስለዚህ ምን አገባ የሚናደዱ አሉ። ቅድም አንተ እንዳልከው ገና ነህ። ዞሮ ዞሮ ምን እያልኩ ነኝ? ቀደም ሰው ሰውን ጥሩ ስራ ስላሰራ ያከብራሉ፣ መታሰቢያ ብለው ይጠራሉ፣ አንዳንድ የሚገባ ክብሮትን ይሰጣሉ። ለምን? አንደኛ በዓላማዊ ከሆነ በሰው ዘንድ ጥሩ ነገር ስለሰራ፣ መንፈሳዊ ከሆነ በእግዚአብሔርም በሰው ፊትም ጥሩ ሰርቷል ብሎ ጥሩ ሰርቶ ያለፈ ሰው ብሎ ያነሳሉ ጥሩ ስም። ግን እኔም ደግሞ በዚህ በሰፋ አእምሮ ደግሞ ምን እያልኩ ነኝ ላጠቃልለው እና እግዚአብሔር ያከበራት እኔም ደግሞ አሁንም በሕይወት ካለች በእግዚአብሔር ቀኝን ተቀምጣ ከሆነ እግዚአብሔር አሁንም ይባርካት።
አዎ ልክ ነህ። በእግዚአብሔር ቀኝም ትቀመጣለች።
በቃ ስለዚህ እግዚአብሔር ይባርካት።
ተቀምጣ መሆን ብቻ ሳይሆን ከእናቱ ውጪ አንደኛ ስለወለደች ብቻ ሳይሆን ኃጢአት የለውም።
እዚህ ጋር እኔ አሁን እሷን ካመሰገንኩ ኃጢአት አይኖርም። እንደዚሁ እንዲሁ ሳስበው ማለት ነው።
አዎ ልክ ነህ።
ነገር ግን ብዙ ጊዜ አይምሯ ላይ የተቀረጸ
እሷ የኦርቶዶክስ ናት ወይም ደግሞ እንደዛ ስላለም እኮ ነው።
ሰው ብዙዎች ደግሞ ይላሉ፣ ያከፋፍላሉ።
አዎ
እኛ እንላለን አንዳንዴ ወይም ሁሌም እንላለን። አእምሮ የተቀረጸው እኔ ማለት የፈለግኩት አእምሮ ላይ የተቀረጸው ከሞት የተነሳው የምን ነው ዓለም መድኃኒ የሆነው እግዚአብሔር የላከው ብለን አእምሮ ላይ ደግሞ ጽሁፍ ላይ ደግሞ ስለ እናንተ የሚማለደው ኢየሱስ ክርስቶስ ብቻ ስለምን ይሄ መጽሐፍ ቅዱሳዊ ጋር አእምሮ ላይ የታተመ እሱ ነው።
አዎ። አይደለም ድንግል ማርያም እኮ እኔም አንተም እኮ ተነስተን በክርስቶስ ጎን እንቀመጣለን እንዴ? በቀኝ እንቀመጣለን እኮ።
ከዛ አንጻር ነው እንጂ አሁን ማርያም አንተ አሁን ማንኛው አንተ ሲጠራ ማርያም ወይም አንዳንዶች ይደነግጣሉ። ኦርቶዶክስ ነው ብለው ያስባሉ። ኦርቶዶክሶች ደግሞ የኛ ብሎ እንዲሁ እንኳን እንደዚህ ያልኩ እኛ ግን አሁን በጣም የምንጠላውና የምንቃወመው በአስተምሮትም ሆነ ግን ስዕል ላይ ሰው መስገዱ ነው። ለኢየሱስም በልባችን በቤታችን በቃ በየትኛው time ማመስገን ይቻላል፣ መስገድ ይቻላል፣ መጸለይ ይቻላል፣ ማንሳት ይቻላል። ስለ ኢየሱስ ስዕልም እንደዚህ እያየን እሱ ስዕሉን በማየት ብቻ ማሰብ የለብንም። ማርያም ደግሞ ስዕል አይተን መስገድና ወይም ለእሷ በዛን ሰዓት ብቻ ማየትና መስገድ የለብንም።
ለማርያም መስገድ ሳይሆን እኮ አሁን ምን ነው ታውቃለህ? አሁን አስተምህሮቱ አሁን ለማለት የምፈልገው ነገር ምንድን ነው?
እንደ መጽሐፍ ቅዱሳዊ
በእኛ ጋር ያለው ትምህርት አሁን ብዙ ሰው የሚናገረው ነገር አይደለም። ሁሉ አንተ ለምሳሌ የሚያስተምርህ ፓስተር ትክክለኛ ነው ብለህ ካመንክ ትሳሳታለህ።
ሙሉ ትክክል አይደለም። ማንኛውም ሰው ትክክል ፍጹም የለም ይላል።
እና ኦርቶዶክስ የሆነ ሁሉ ትክክል ነው ብለህ መውሰድ የለብህም።
ግን ይጠቅማል ብለህ
ለምን ታውቃለህ? ኦርቶዶክስ የሆነ ያወቀ ለምሳሌ ነገር አዋቂ ፓስተር እና ዝም ብሎ የሚያስተምር ፓስተር አንድ አይደለም። አዋቂ መምህር ሰባኪና ኦርቶዶክስ ሰባኪና በጣም አዋቂ ኦርቶዶክስ ሰባኪ አንድ አይደለም።
እንደ አዋቂነቱ okay
ድንግል ማርያም አምላክን የወለድሽ የሞትሽ ከሞትም ተነስተሽ በእግዚአብሔር በልጅሽ አጠገብ የተቀመጥሽ እና ከልጅሽ ምሕረት አሰጭኝ ቢል አንድ ሰው እኔ የሚቃወም ነገር ነው ብዬ አላምንም። አሁን አንተን እናንተን ታቦት ሊያጋባን አይችልም። የማያግባባን ስለሆነ እንትን አንለውም።
አዎ
ምክንያቱም የማያግባባን ነገር አለ ምን ነገር ግን ድንግል ማርያም ሆይ አምላክን የወለድሽ ከአምላክሽ ጋር የተሰቃየሽ የተንከራተትሽ ለአንቺ ምስጋና ይገባሻል ቢል ለሰውም ምስጋና ታቀርባለህ። ክፋት አይደለም። ምክንያቱም አሁን ወደፊት ምን እንደሚሆን ታውቃለህ? ለምሳሌ ወደፊት የሚሆነው ልንገርህ። ወደፊት ድንግል ማርያምን መቀበል ትጀምራላችሁ። አይሆንም ታያለህ እንዴት እንደሚሆን። ድንግል ማርያምን ማመንና ድንግል ማርያምን ከክርስቶስ ጎን እንደምትቀመጥ አምናችሁ መቀበል ይመጣል የምትቀበሉበት። እኔ ለማለት የምፈልግ ምንድን ነው፣ አሉ ብዙ እየወጡ ያሉ ፓስተሮች አሉ።
ጥያቄ የሆነባቸው ሌላው ነገር የማያግባብ ብዙ ነገር የማያገናኝ ነገር አለ። ግን የቀረባቸውና በአውሮፓውያን ድንግል ማርያም በመካድ ትምህርት እሷን ከክብሯ ዝቅ በማድረግ ወይም ደግሞ ክብሯን ባለመጥራት፣ ስሟን ባለመጥራት፣ ስሟን እንዳይጠራ በማድረግ የሚቆጫቸው ፓስተሮች አሉ ብዙዎች። ለምንድነው የምልህም? ምክንያቱም ስለማይጎዳቸውም የአምላክ እናትም ስለሆነች። አሁን አንተ ሞተህ አንድ ፓስተር ይጸልይልሃል አይደል? ወደ እግዚአብሔር ይጸልይልሃል። ለምንድነው ድንግል ማርያም ማትጸልይልህ? ለምንድነው ድንግል ማርያም ጸልይልኝ ብትል ለምንድነው ማትጸልይልህ?
አንደኛ
ድንግል ማርያም ከእግዚአብሔር ቀኝ የምትቀመጥ አትቀመጥም ብለህ ታስባለህ አንተ ግን?
አንደኛ
ከእግዚአብሔር ቀኝ አትቀመጥም ብለህ ታስባለህ? ግን አሁን ንጽሕት እንደመሆኗ ቅድስት እንደመሆኗ እኔ አሁን ቅዱስ ሚካኤል፣ ቅዱስ ገብርኤል ወይም ደግሞ ጊዮርጊስ ወይ አርሴማ ልል አላልኩም።
አንተ ግን ቀጥታ
እሱን ነገር እነሱን አታውቃቸውም ስለማናውቃቸው ማለት ነው።
ቀጥታ እኛ እኔ አሁን በመጽሐፍ ቅዱሳዊ አሁን መልስ ቢሰጠው ማለት ነው፣ ማርያም አንተ ብታመሰግንም ባታመሰግንም ምንም ለውጥ የለም። ምንም ብታምር ብታመሰግንም ባታመሰግንም እንደ መጽሐፍ ቅዱሳዊ አንደኛ አዳኝ ኢየሱስ ነው ማለት ምንም ብታመሰግንም ባታመሰግንም አንደኛ እግዚአብሔር ካከበራት እግዚአብሔር አሁን እንኳን ኢየሱስን ባታመሰግንም ኢየሱስን ብታመሰግንም ባታመሰግንም ማለት ነው ምንም እግዚአብሔር እግዚአብሔር ነው በቃ በቃ።
ባታመሰግን ለውጥ የለውም። ለእሷ ምንም ለውጥ የለውም። ለእሱ ለውጥ የለውም። አንተ ነህ የምትከብረው የምትመሰገነው እንጂ ለእሱ ምንም ክብር የለውም።
ስለዚህ
ግን አሁን እኔ ምንድነው ኢየሱስን ታመሰግናለህ፣ ግን እኮ አጠቃለህ ነው ዝም ብለህ
ኢየሱስ ደግሞ ምን ይላል? አንደኛ እሷ አሁን በሰማይ ተቀምጣ ላንተ የምታደርገው ነገር ስለ ኢየሱስ ያን ታሪክ ላይ ተቀምጧል። ስለ ኢየሱስ ማለት ነው ቁጭ ብሎ ተቀምጧል። ይሄ አንብበ መረዳት እንችላለን። ግን ከሞተች ከሄደች በኋላ አሁን ለእኛ እሷ የምታደርገው ነገር ምንም እኔ እንደ አስተምሮቱ ወይም ጠለቅ ብዬ ከሌሎች እስከሚማር ድረስ የሚረዳው እስካሁን ለእኔ ማርያማ ለፋኖስ የምታደርገው ነገር አለ ብዬ አላስብም። አንደኛ እግዚአብሔር ልጅ ኢየሱስ ክርስቶስ መንፈስ ቅዱስ አንድ አምላክ ምን ይላል? አብ መግቢያ እኔ ነኝ ይላል።
እሱ እኮ ለምን ነው ታውቃለህ? ለምሳሌ አዲስ የታተመ መጽሐፍ አለ የፕሮቴስታንቶች ውጭ የታተመ በእንግሊዝኛ የታተመ ስለ ማርያም ማረግና ስለ ማርያም መነሳት ያንን ደግሞ ልትቀበሉ ነው ታዲያ ቆይቶ
እሺ ቆይ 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 ልንገርሽ፣ እኔ አሁን ቆይ ቆይ አላቅም። እኔ እያልኩ ነኝ እኮ
ሲቀበሉ ማለት መጽሐፍ ቅዱስ ሲቀበሉት እና ሲጻፍ አንተም አብረህ ትቀበለዋለህ።
አንደኛ እያልኩ ነኝ እኮ ቀደም ብያለሁ። መጀመሪያ አንዳንድ መጽሐፍ እስከማነብና ከብዙዎች የተሻለ ሰዎች ጋር ጠጋ ብዬ እስከሚማር እኔ የተረዳሁት እያልኩ ነኝ። መጽሐፍ ቅዱስ ደግሞ ብዙ ይሄን ያህል ጠለቅ ብዬ አላነበብኩም። የተረዳሁት እያልኩ ነኝ፣ ውስን ማለት ነው።
ልክ ነህ።
ስለዚህ እስከዛ እኔ እንደዚህ አይነት ታደርጋለች ብዬ አላስብም። ለምን እላለሁ?
አልተጻፈልህም።
አልተጻፈም። ሁለት ደግሞ እግዚአብሔር ምሕረት የሚሰጥ እግዚአብሔር ነው በመንፈስ ቅዱስ ኃይል።
ምሕረት ድንግል ማርያም ትሰጣለች ሳይሆን ምሕረትን ታሰጣለች።
ስለዚህ ማምለክና ሁልጊዜ መስገድ ክብር መስጠት ያለብህ ሁሌ ካንተ አንደበት የማይለየው ስለ እግዚአብሔር ስለ መንፈስ ቅዱስ።
ስግደትም አይደለም ነው። እኔማ ስገድማ አይደለም ምሕረት ለምን ከድንግል ማርያም አይደለም እኮ ግን ድንግል ማርያም አምላክን የወለድሽ ምሕረት አሰጪኝ ብትል፣ ምክንያቱም አሁን ለምሳሌ ባለፈው የወጣ መጽሐፍ አለ፣ የወጣ መጽሐፍ አለ።
Okay ጥያቄ ነው ጥያቄ ነው። አሁን እሱ አስጭኝም ወይ
ጥያቄ ልመና ማለት ነው። ልመና አሰጪኝ ከልጅሽ ምሕረት አሰጪኝ። አሁን ባለፈው የወጣ መጽሐፍ አለ እንትን ላይ አግኝቼው ሳነባ የነበረው አዲሱ በእንግሊዝኛ ነው፣ ውጭ ሀገር ነው የወጣው የፕሮቴስታንት መጽሐፍ። ድንግል ማርያም እንዳረገች ድንግል ማርያም እንደምታማልድ የሚገልጽ መጽሐፍ ታያለህ። ይሄ መጽሐፍ አሁን ይመጣል እዚህ ታያለህ። ይሄ መጽሐፍ ደግሞ የኛ እዚህ ኢትዮጵያ ውስጥ ያሉ ፓስተሮች ተቀብለው ይተገብሩታል። ማለት ለምንድን ነው እኛ ያነስነው? ለምንድን ነው ከዚህ በፊት እነሱ ሊጽፉት ያልቻሉት ይሄን መጽሐፍ? ማለት ድንግል ማርያም የጌታ እናት ከሆነች አታርግም ብለው ለምን ማመን አስፈለገ? የጌታ እናት ናት፣ ክብር አላት ከሁሉም። ለእናቱ የድንግል ማርያም የሰራውን ስራ ለእናቱ ያለውን ብዙ ነገር አለ እኮ ማውሰድ እንችላለን እንደ ምሳሌ ብዙ ነገር። ከዛ አንጻር ለምን አልጻፉትም ነው? ለምን ከዛ ይጠበቃል ከውጭ?
እያልኩ ነኝ ቅድም ብያለሁ።
አሁን ይሄን ነገር ነው አሁን እኔ ቅድም ያልኩህ ለምንድን ነው ድንግል ማርያምን ብታመሰግና አንተ ራስህ ሰው ስለሆንክ አሁን ቅድም ብለኛል፣ ምንም ችግር የለውም ባመሰግና ብለኛል።
አዎ አዎ
ይህንን ነገር ብለው አስበው እነሱም አሁን እናጠቃለውን አስበው ችግር የለውም እኮ የአምላክ እናት ስለሆነች ብታርግ ሳርጋለች ለምን አታርግም ብለው ቢቀበሉ ችግር አልነበረውም። ከዛ እስከሚመጣ መጠበቅ ያስፈልገው ነበር ነው ለማለት የፈለኩት። እና ብትለመንም ድንግል ማርያም አምላኳን
እንግዲህ ሰው ልጅ ከሞተ በኋላ አይደለም አርጋ ከሞተ በኋላ ሕያው ሆኖ በክርስቶስ ፊት ይቀመጣል አይደል እንዴ? እንደዛ ሆኖ ሙታኖች ለቆሙት፣ የሞቱት ለቆሙት፣ የቆሙትም ለሙታኖች ያስባሉ ይላል እኮ አይደል እንዴ? ስለዚህ ለምንድን ነው ክርስቶስን ለምና ምሕረት የማታሰጠን ልጇን የማትለምንበት ምክንያት የለም ብለው ቢቀበሉ ሳይጻፍ ሳይመጣ ከዛ ማለት እኛ ሁልጊዜ ከውጭ ለምንድን ነው የምንጠብቀው? እኛስ አይምሮ አለን አይደለም ወይ? ከነሱ ምን እናንሳለን እኛ?
መጽሐፍ ቅዱስ እኮ የሚለው ነገር ነው። እኔ አሁን አንዳንድ ሰው በፍልስፍና
መጽሐፍ ቅዱስ ሳይሆን አሁን ይህን መጽሐፍ ቅዱስ ለምን እንቀበለዋለን ነው እነሱ ከጻፉት።
አስቦ በጣም አሰላስሎ ስለ ፍልስፍና ገብቶ አሰላስሎ
ፍልስፍና ሳይሆን ብዙ ነገር ከማንበብና ብዙ ነገር ከማየት አንፃር ነው መሆን ያለበት።
ያደርጋሉ እኮ ያደርጋሉ በቃ ያደርጋሉ። አንተ እኮ መጻፍ ትችላለህ። መጽሐፍ ማለት እኮ አስበህ የተረዳው ነገር ትጽፋለህ እንጂ ዝም ብለህ አትጽፍም። ማታውቀው ነገር የተረዳው ነገር ትጽፋለህ።
ልክ ነው። አዎ
ማንኛው ነገር ዓለማዊ ነገር ማንኛውም ስለ ኢትዮጵያ የተረዳው ነገር መጻፍ ትችላለህ።
አዎ።
ቃል ምንድን ነው ብለህ መጻፍ ትችላለህ።
ግን አንተ እኔ የጻፍኩትን ሁሉ መቀበል አይከብድም?
የተረዳው መጽሐፍ ቅዱስ እኔ ሁሉ እንደዚህ ሳነበው እኔ አሁን አዳኝ እግዚአብሔር ነው፣ የበጎች በር እኔ ነኝ ይላል። ከኔ በስተቀር አንድ ሰው መግባት አይችል ይላል። ሾልኮ የሚገባ እሱ ሌባ ነው ወንበዴ ይላል። ስለዚህ አሁን ለኛ ህይወት ማዳን የሚችለው
አሁን እኮ እኔ አዳኝ እግዚአብሔር ነው አላ አዳኝ ከእግዚአብሔር ውጭ ያለ አይደለም።
ልንገርህ፣ አይ መጠበቅ የሚችለው፣ ማዳን የሚችለው፣ መግደል የሚችለው፣ ማንሳት የሚችለው፣ መፈወስ የሚችለው፣ ከህይወት ማዳን የሚችለው፣ ከጥፋት ማዳን የሚችለው፣ ብትታመም እንኳን መፈወስ የሚችለው፣ ሁልጊዜ የሚጠብቅ ሁልጊዜ ከኛ ማን?
ያው ዞሮ ነው የምትለኝ። ወይኔ ሱሳ።
እግዚአብሔር ኢየሱስ ክርስቶስ መንፈስ ቅዱስ ሁልጊዜ አንድ እርምጃ አንተ ሁልጊዜ በምን ይቆጣጠራል? በምልክት ይቆጣጠራል። ዝም ብሎ በምልክት አንተ ሁሉ እግዚአብሔር ይቆጣጠራል።
የሰው ልጅ መልአክ የለውም እንደ የሚቆጣጠረው?
ሰው ልጅ ይላል መጽሐፍ ቅዱስ መረጃ መስጠት በእናንተ ፊት ድንጋይ የሚያነሳ መልአክ አዛለሁ። እግዚአብሔር ያዛል መልአክ። አዎ እነሆ በዙሪያቸው ላይ መልአክ ይሰፍራል። ስለዚህ እኛ የምንጠብቅ መልአክ አለ። እግዚአብሔር መልአክ አለ። እኛ ያዛል ስለማያውቀው ሰው የሚሄደው ሰው እዛ ጋር። አዎ ግን ያዛል አዛለሁ ድንጋይ እንዳያነሳ ያዛል።
እያንዳንዱ
የሚሄድ ማለት ነው። የሚዛል ሰው ልጅ ህጻናት ተጠማ አጠጣ። እሱ ክፉ ከሆነ አንተ እንደዚህ መልካም ስራ ክፉ ክፉ በመልካም አሸንፍ እንጂ በክፉ አትሸነፍም።
ባይል ራሱ አታደርገውም ወይ? መጽሐፍ ቅዱስ ባይል ራሱ አንተ መልካም ነገር አይምሮ አለ።
ምን እንደሆነ ታውቃለህ።
መልካም ነገር ይሄ መልካም እንደሚሆን ታውቃለህ።
ደግሞ
ስለዚህ አትይዘውም አትይዘውም፣ ትረዳዋለህ።
መረዳት መጀመሪያ መረዳት
ይሄ ነገር መልካም ነገር ሳይሆን ባይጻፍም መልካም ማድረግ እንደሚያስፈልግ ታውቃለህ እና ታደርገዋለህ።
የተጻፈ ባይጻፍ አታውቅም አታውቅም እንዴ?
ባይጻፍ አታውቅም። አንደኛ ማታውቅበት ምክንያቱ ልንገርህ።
እ
ማታውቅበት እቺ አሁን ማብራት ትበራለች።
አዲስ ነገር እንዴት ታውቃለህ አንተ?
ቆይ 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 ቆይ፣ የእግዚአብሔር ቃል ደግሞ የእግዚአብሔር ቃል መጽሐፍ ምን ይላል?
አዲስ ነገር የሆነ ለምሳሌ ለምሳሌ አንድ በሰማይ ሲሄድ ተወልደህ
ፍጹም ኃጢአትና ስህተት የሌለ ይላል።
የተጻፈው ደግሞ ማድረግ ይከብዳል። እንኳን ምንም አንድ እንኳን 10 ትእዛዝ አለ አይደል? ያቺ አንድ እንኳን አንድ መፈጸም ትችላለህ? አንችልም። ነገር ግን ምን ማለት ፈልጌ ነው?
እሱ ልክ ነህ። ስንፍናዋ ክብደት
የተጻፈው ይጠቅመናል።
ይጠቅማል እኮ ነው። እኔ ለማለት አይጠቅምም እኮ አይደለም።
የተጻፈው ይጠቅማል። በዛ ብዙ ነገር ተማር። አሁን እቺ አሁን ስለ ኤሌክትሪኩ ስለ ስልኮች ያው manual አለ። መጀመሪያ በአንተ እጅ ገባ፣ ግን ምንም አታውቅም። ስለ ስልክ ስለ ሞባይል ይሁን አጠቃቀም ምንም አታውቅም። Manual ከስር ያለው ግን ተምረሃል። አንብበህ በ manual መሰረት ማንኛውም ምግብ ማብሰል ይሁን፣ እኔ አሁን ምግብ መብሰል ማልችለው አንዳንድ ከሱቅ ገዝ የታሸገ ከሆነ አነባለሁ። አንብቤ ብቻ በማን ቤት ባላይ እንኳን እሰራለሁ። ደቂቃውን ጠብቄ አንዳንድ ነገሮች።
ልክ ነህ።
ስለዚህ በጎ ስራ እንግዲህ ማንበቡ የተጻፈው በጣም ይጠቅማል። እቺ ሞባይል አጠቃቀሟ በቃ አዎ።
አይጠቅምም እኮ አይደለም። እሱ አይጠቅምም ሳይሆን እስጢፍ ሰው ነህና ለምሳሌ ሰው አትግደል የሚሉ ተጽፏል አይደለ?
አዎ።
ሰው ግደል የሚል አልተጻፈም።
አልተጻፈም።
ታዲያ ለምን ትገላለህ?
ስለዚህ
ሰው ግደል አሁን እዚህ ስለተጻፈና ስላልተጻፈ ብቻ ሳይሆን አሁን ለምሳሌ ቅድም ተባብለናል። ለምሳሌ አትብሉ የተባለ ነገር ወይም ደግሞ ብሉ ተብሎ ያልተጻፈ ነገር አለ። አግኝተህ የምትበላው አንተ ተጽፎልህ እኮ አይደለም። ትሞክረዋለህ ወይ ደግሞ ይሄ ነገር እኮ አይምሮ ስላለ ታስባለህ። ብበላውስ እንዴ ምን ችግር አለው? ፍራፍሬ አይደል እንዴ ትላለህ። የሆነ ፍራፍሬ አይተህ አይምሮ ስላለህ ፍራፍሬ እኮ ምንም ላያደርግ አይችልም ብለህ ትበላለህ። ለማለት የፈለኩት ምንድን ነው፣ የማይጎዳ እንደሆነ ታውቃለህ ነው። የማይጎዳ እንደሆነ ለምሳሌ አሁን አስተምሮቱ ሌላ፣ እኔ ኦርቶዶክስ ሆኜ ከጴንጤ ጋር አትዋል ብባል ወይም ደግሞ ከጴንጤው ጋር አትወያይ ብባል ብወያይ አምላክ ሊፈርድ
ጥሩ ነው እኮ